እንትኑን አስተካክላት ፊደሏን።
Hello, hello።
የሸዴኔ ነው ያልከው፣ የሸኔ ጉድ።
Okay, አስተካክላለሁ። ስልክ ፊደሉን አስተካክላለሁ። Okay, thank you so much።
በንቱንም በንቲ፣ በንቱ ሳይሆን በንቲ በለው፣ በንቲ ፉፋ።
Okay, thank you so much። Live ላይ ገብተናል። ይቅርታ፣ በንቲ ታችኛው T ናት፣ ከላይ ያለው T እንደዚህ ነው።
ከታች።
Okay, ይቅርታ በጣም። ተመልካቾቻችን፣ ድምጻችን ይሰማ አይሰማ አናቅም። አርፍደን ስለገባን፣ ተጣድፈን የገባነው ነገሮችን ሳናስተካክል፣ እስቲ የሚሰማችሁ ከሆነ አንዳንድ ጻፉልን። የማይሰማችሁ ከሆነ ሁለት ሁለት፣ የሚቆራረጥ ከሆነ አንድ ሁለት ወይም 0 0 አድርጉልን። የኔም ድምፅ የአቶ ባንቲም ድምፅ የሚሰማ ከሆነ እስቲ ይሰማል፣ እስቲ ጻፉልኝ። ብዙ ሰው እንደገባ ያሳየኛል። Okay፣ ድምጻችን ይሰማል እያሉ ነው ተመልካቾቻችን። እናመሰግናለን ስለምትሰጡን ሀሳብና ምክር ሁሉ። አቶ ባንቲ፣ እስቲ ድምፆት ይሰማ አይሰማ ሰላም ይበሉና በዛ እናረጋግጥ።
አመሰግናለሁ ደሱ። እኔ እንግዲህ በንቲ ፉፋ እባላለሁ። መላው የኢትዮጵያ ሕዝቦች እንኳን እግዚአብሔር በደሳለኝ አማካይነት እንድንገናኝ አበቃን እላለሁ።
አመሰግናለሁ። ተመልካቾቻችን፣ የእንግዳይም ድምፅ ይሰማል ወይስ አይሰማም? እሱንም በዚሁ አረጋግጡልንና ይህንን ፕሮግራም ብዙዎች እንዲሰሙ share በማድረግ እንድታዳርሱ እንጠይቃለን። የእንግዳይም እንደሚሰማ እየነገሩኝ ነው። Well፣ እንግዲህ ወደ ውይይታችን ከመግባታችን በፊት የሰሞኑን ነገር አንስተን እንደ ማሟሻ ወደ ውይይቱ እንገባለን። ሰሞኑን በኦሮሚያ አካባቢ ግጭት ለመቀስቀስ በጣም ከፍተኛ ትግል ሲደረግ እናያለን። ቤት ተቃጠለ፣ ሰው ተገደለ፣ ተጨፈጨፈ፣ በቃ ጦርነት የሚመስል ነገር ወደ ቀድሞ ለመመለስ ከፍተኛ ጥረት ሲደረግ እናያለንና እርስዎ አካባቢውን በደንብ እንደሚያውቅ፣ ለአካባቢውም ሕይወትን ለመስጠት፣ እኔ በዚህ አጋጣሚ ሰው ወታደር ሲሆን፣ ታጋይ ሲሆን፣ ነፍሱን ለመስጠት ሲዘጋጅ ብደግፍም ባልደግፍም ያን አከብራለሁና መቼም ለኦሮሞ ሕዝብ ሕይወትን ለመስጠት ወታደር ሆነው አገልግለው ተሳትፈው ያሰቡት ይሳካ አይሳካ በውይይቱ የምንረዳው ሆኖ ዝም ብለው እንደ ማንም ቀለል አድርጎ እንደማያዩ አውቃለሁ። የአካባቢውን ፖለቲካ፣ የኦሮሞን ሕዝብ ሰላም፣ ስኬት እና ብልጽግና በቀላሉ እንደማያዩ አውቃለሁ። እንደ ታጋይነቶ እንዴት እየገመገሙ ነው የሰሞኑን የኦሮሞ አካባቢ ግጭት ጠማቂዎች የሚለፉትን ልፋት?
አመሰግናለሁ ደሳለኝ። እኔ በጣም እግዚአብሔርን ከማመሰግነው አንደኛ ነገር ዛሬ መላው የኢትዮጵያ ብሔር ብሔረሰቦች ስለ ኢትዮጵያ ሀገራችን መወያየትን፣ አንድነታችን በመወያየት ችግራችንን መነጋገር ለዚህ ያደረሰን እግዚአብሔር ምስጋና ይገባዋል። ትላንትና ኢትዮጵያን እናፈርሳታለን፣ ኢትዮጵያን እናጠፋታለን ብለው በተሳሳተ ፖለቲካ ፕሮፓጋንዳ ወደ ትግል እንድንቀላቀል አደረጉን። ወደ ትግል ከተቀላቀልን በኋላ ደግሞ የእነሱ ዓላማ የተሳሳተ የፖለቲካ ዓላማ መሆኑን አውቀን እርስ በርሳችን በውስጣችን ትግል ጀመርን። ከጠላታችን ወያኔ ጋር ትተን የእርስ በርስ ትግል ጀመርን። ስንታገል የነበረው እንግዲህ በሁለት አቅጣጫ ነው። አንድ የውጭው ጠላት ከወያኔ ጋር ስናደርግ፣ ሁለተኛው ደግሞ የውስጥ ጠላት ከውስጣችን ያለው የራሳችን መስሎ የተሳሳተ ዓላማ ለህዝባችን እያስተማረ፣ እኛንም የተሳሳተ ፖለቲካ አካሄድ እያስተማሩን አገራችንን ለመፍረስ የሚያደርጉትን ሁኔታ ስናይ ከፊት ለፊት ወጥተን ተጋፈጥናቸው። ብዙ ታጋዮችም ከጎናችን አልቋል። እግዚአብሔር ይመስገን። እንግዲህ ዛሬ ያቺን እናፈርሳታለን ብሎ እነሱ ያቀዱትን ፕሮግራማቸውን እኛ ደግሞ ሁኔታውን ስንገመግመው ኢትዮጵያን ማፍረስ አይቻልም። እስከ ዛሬ 150 ዓመት እርስ በርስ እየተጨራረስን በተሳሳተ ፖለቲካ በጠላትነት ፈርጆን የአማራ የኦሮሞ ጠላት ነው ተብለን፣ ሚኒሊክ የኦሮሞ ጡት ቆራጭ ነው፣ ገዳይ ነው፣ ሀራጅ ነው፣ ጎበና ዳጬ አሳራጅ ነው ተብለን የአማራ ልጆች ወንድሞቻችን በምኒልክ ስም ለ150 ዓመት ጭቁኖቹ ከኛ ጋር ሲቃጠሉ፣ ሲገደሉ፣ እኛ የሸዋ ልጆች ደግሞ በጎበና ስም ጎበና የምኒልክ ተላላኪ ነው ተብለን፣ ጎበና ጡት ቆራጭ ነው፣ ጎበና ስጋ በል ነው ተብለን የተሳሳተ ፕሮፓጋንዳ በእኛ ላይ በመጠቀም የስልጣን ጥማቸውና ፍላጎታቸውን ለማርካት እርስ በርሳችንን ሲያፋጁን እንደነበረ ያን ሁሉ እንግዲህ እግዚአብሔር አኑሮን ዛሬ ኢትዮጵያ አንድ ናት። እኛ ኢትዮጵያውያኖች በህይወት እያለን መለያየት አንችልም። ኢትዮጵያዊነታችን ደግሞ ስንሞትም ከኛ ጋር ነው የሚሞተው። ስንኖር ኢትዮጵያዊ፣ ስንሞት ኢትዮጵያ መሆናችንን ተገንዝበን ሆ ብለን ወጥተን ህዝባችንን ማስተማር ጀመርን። ብዙ ወንድሞቻችን ከጎናችን አልቀዋል። እኛንም የተለያዩ ችግሮች እኔንም እኔን የመሰል ጓደኞቼን፣ ምንጊዜም የትግል ጓደኛዬ፣ ህዝባችንን ለማስተማር ሌሊትና ቀን አብረን የምንሰራው የአርሲ ተወላጅ የሶኮና መንዶ ልጅ ሙስጠፋ ጃራን ሌሊትና ቀን ከጎኔ ካለቁት ጓደኞቼ ቀሪ ጓደኛዬና የትግል ሜዳ ጓደኛዬ አሁንም በፌስቡክ ላይም ህዝባችንን ለማስተማር ሌሊትና ቀን አብረን እጅ ለእጅ ተያይዘን የምንሰራውን አትርፎን ዛሬ ይኸው ከኔ በፊት እሱ 8 ዓመት በዚህ ፌስቡክ ላይ ህዝቡን ለማስተማር ይታገል ነበረ። መጨረሻ እኔም ባለፈው ዓመት መጥቼ ብቻውን ሲጮህ አይቼ እኔም ያለውን ሁኔታ ለህዝባችን ለማስተማር አንገቴን አስሬ፣ ወገቤን አስሬ ቆርጬ በመነሳት የተለያዩ ቪዲዮዎችን በመስራት በአማርኛም በኦሮምኛም ህዝባችንን በማስተማር ዛሬ እግዚአብሔር ይመስገን ህዝባችን ከ185% ኢትዮጵያ ከኦሮሞ ተነጥላ አትኖርም፣ ኦሮሞ ከኢትዮጵያ ተነጥሎ መኖር አይችልም። ኢትዮጵያውያኖች በአጠቃላይ 84ቱ፣ 86ቱም ነው፣ 86ቱ ነው፣ 84ቱም ብሔር ብሔረሰብ ተነጣጥለን እንደማንኖር ህዝባችን ዛሬ ከ185% አምኖ ተቀብሎ ይኸው ዛሬ በአንድነታችን በፍቅር ተደምረን ለብልጽግና ጉዞ እጅ ለእጅ ተያይዘን ህዝባችንን ያለውን የ150ውን ጠባሳና መጥፎ ታሪክ ወደ ለታሪክ ትተን ለልጆቻችን ደግሞ ጥሩ ታሪክ እንድናስተምር ሌሊትና ቀን እየሰራን ስለሆነ ይሄ በኦሮሚያ ውስጥ እየተደረገ ያለው አንዴ በሃይማኖት፣ አንዴ በጎሳ፣ አንዴ በወንዝ፣ አንዴ በድንበር፣ በተለያዩ ሁኔታዎች ለ150 ዓመት ኢትዮጵያ በሰላም እንዳትኖር ካለፉት መንግስታት ጋር ሆኖ ለስልጣን ፉክቻ ህዝባችንን ያልተማረውን፣ በልቶ ያልጠገበውን በተሳሳተ የፖለቲካ አመለካከት ህዝባችንን ወደ እሳት ወስዶ ሲማግዱ የነበሩት ዛሬም ሊማግዱ ስለሚፈልጉ፣ እነሱ ለ150 ዓመት ከገዢው መደብ ጋር ሆኖ በነጻነት ስር ስለነበሩ፣ እኛ ደግሞ ለ150 ዓመት መላው የኢትዮጵያ ብሔር ብሔረሰብ አማራ ገዢ ነው የሚባለው መደብ ራሱ ተጨቁኖ፣ ተረግጦ፣ ተቸግሮ፣ ተገሎ ሲኖር እንደነበረ በእኔ አመለካከት፣ በእኔ ጥናት፣ በነበርኩበት ትግል ሜዳም ሆነ በትምህርት ቤት ከተፈጥሮ ስከታተለው አማራውም ራሱ ከኛ ጋር ተጨቋኝ መሆኑን በማመኔ ዛሬ ህዝቤን ኢትዮጵያዊን በሙሉ በትክክለኛውን የኢትዮጵያን ህዝብ ፍቅርና አንድነት በማስተማር ለልጆቻችን ጥሩ ታሪክ ጥለን እንደምናልፍ ስለምንፈልግ እነዛ ለ150 ዓመት በባርነት ቀንበር ስር የገዙን እና የራሳቸውን ነጻነት አግኝቶ የፈለጉትን ገሎ፣ የፈለጉትን ንብረት ዘርፎ፣ የፈለጉትን ቤት ከኢትዮጵያ ንብረት እየዘረፉ ወደ ውጭ እየሰሩ ዘርዘሮቻቸውን ጥሩ ትምህርት ቤት እያስተማሩ የደሃውን ልጆች ለመማገድ እና ወደ ድሮው ስልጣናቸው እና ወደ ድሮ ክብራቸው ሊመለሱ የሚታገሉትን እኛ የመላው ኢትዮጵያ ብሔር ብሔረሰብ ደግሞ በአንድነት እጅ ለእጅ ተያይዘን እነዚህን የሰው ደም መጣጮች እና ሀገር አፍራሾችን መታገል ስላለብን አሁን እየተደረገ ያለው በየቦታው ብጥብጥ ለማንሳት የነሱ ተንኮልና የነሱ ሴራ ስለሆነ እኛ ያ መሆኑን እነሱ መሆናቸውን ውስጣቸው ስለነበር ፕሮግራማቸውን ስለምናቅ አጥብቀን እንቃወማለን ማለት ነው።
እኔ እንደ በጣም impressed ያደረገኝ ነገር ከአንድ የኦሮሞ ኦነግ ታጋይ እንደዚህ አይነት ነገር እንሰማለን ብዬ ጠብቄ አላቅም እና በጣም ውስጤን በምነካ መልኩ ነው የገለጹት። መሬት ላይ ያለውን እውነታ ነው። እና ወደዚህ ሀሳብ እንዴት መጡ? I mean እዛ እኛ የምንሰማው እንግዲህ አማራ ጠላት ነው፣ ኢትዮጵያ ትፍረስ የሚል ነውና እርሶ ታጋይ ኖት፣ ብዙ አደጋም እንደደረሰቦት ይሄን ዛሬ ይገልጹልናል፣ ምን ምን በህይወቶ እንደደረሱ። ምን አጋጣሚ ተፈጥሮ ነው ወደዚህ ሀሳቦን የቀየሩት? ምንድን ነው ሀሳቦን ወይ ደግሞ እንትን እንዲሉ ያደረገው መነሻ ምክንያት?
አመሰግናለሁ ደሳለኝ። እኔ ወደዚህ እኔና እኔ መሰል ጓደኞቼ ወደዚህ መንገድ ልንመጣ የቻልነውና ህዝባችንን ማስተማር አለብን፣ ኢትዮጵያ መበተን የለባትም፣ ኦሮሚያ የሚባል ለብቻ ተገንጥሎ መኖር የሚችል ሀገር የለም፣ ብሔር ብሔረሰብ ከኦሮሞ ብሔር ተነጥሎ መኖር የሚኖር የለም ብለን የወሰንበት ምክንያት እኔ ገና ትምህርት ቤት ሆኜ ብዙ የአማራ ጓደኞች፣ የኦሮሞ የብሔር ብሔረሰቦች ጓደኞች ነበሩኝ። አማራ ጨቋኝ ነው ሲባል እኔ አማራ ጨቋኝ መሆኑን የአምቦ ተወላጅ ነኝ። ከአምቦ ከአዲስ አበባ 125 ኪሎ ሜትር ተወልጄ ቤተሰቦቼ እኔ ትምህርት ቤት ገብቼ ነው እንጂ አማርኛ ያወቅኩኝ አያውቁም። እንደምንድን ነህ ደህና ነህ አያውቁም አማርኛ። እና አማራ ጨቋኝ ነው የሚባለውንም አላየንም። ግን በኃይለ ሥላሴ አባቴ ሽፍታ ሆኖ እሱም ሽፍታ የሆነበት ምክንያት ግብር አንከፍልም፣ መሬታችንን አርሰን ግብር አንሰጣችሁም የሚል ከኃይለ ሥላሴ ጋር ሸፍቶ ጉዳት ሲያደርሱ ነበረ። እኔም በአባቴ ስር ጠመንጃ ይዤ በህፃንነቴም ትግል ላይ ነበርኩኝ። እንድታገል ያደረገኝም የአራተኛ ክፍል ተማሪ ሆኜ ኃይለ ሥላሴ የገበሬ ልጅ ከአራተኛ ክፍል በላይ መማር የለበትም፣ የገበሬ ልጅ የእናት አባቱን ስም መጻፍ ከቻለ በቂ ነው ብሎ አራተኛ ክፍል ስደርስ ትምህርትን ሳቋርጥ ለ2 ዓመት ተመልሼ ገበሬ ሆኜ ከ2 ዓመት በኋላ የደርግ አብዮቱ ፈነዳ። አብዮቱ ሲፈነዳ ብዙ ልጆች አለቁ ጓደኞቼ፣ ብዙ እንቅስቃሴ ማደረግን። እኔም በዛ ፍንዳታ ውስጥ መንገድ እየዘጋው የማውቀውን ሁሉ ምስጢር ከቤተሰቦቼ አባቶቼ እንዴት ሲታገሉ እንደነበሩ ለተማሪዎች ትምህርት ቤት እያስተራን መንገድ እየዘጋን መኪና እያቃጠልን ስንሰራ ነበረ። ከዛ እኔ አማራ ሲባል አማራ ጨቋኝ ነው፣ አማራ ገዢ መደብ ነው ሲባል ጠመንጃ ያታጠቀው በስልጣን ላይ ያለው ካልሆነ፣ አማራው ወገን ካልሆነ፣ ሌላው አማራ እንኳን ያኔ ይቅርና እንኳን ያኔ ከ50 ዓመት በፊት ይቅርና ዛሬም የአማራ ብሔር የአማራ ወንድሞቻችን ጫማቸውን ያልቀየሩ፣ ሸበጥ የለበሱ፣ ደብረ ብርሃን ሄጃለሁ፣ ተጉለትና ቡልጋ ሄጃለሁ፣ የበግ ቆዳ እየለበሱ የተበጣጠሰ ብርድ ልብስ እየለበሱ በባዶ እግራቸው እየሄዱ ዛሬም በዚህ በ21ኛው ዘመን እንኳን የአማራው ጭቁን ወንድሞቻችን በጭቆና ውስጥ መኖራቸውን ሳቅና እኔም ያደግኩት እኛ አካባቢ አምቦ አካባቢ ለምሳሌ አንተ ደሳለኝ ከሆንክ አቶ ደሳለኝ እንደው አንድ ጎጀሜ ወይም አንድ ጎንደሬ እንኳን አምጥተህ ማሳረስ አቃትህ እንደ ወይንም ከብት ማስጠበቅ አቃትህ የተባሉ ይተቻቻሉ ቤተሰቦቻችን። አማራ ተጨቋኝ መሆኑን ነው እንጂ የማውቀው እኔ ጨቋኝ መሆኑን አላውቅም። ጨቋኝ መሆኑን የማውቀው ስልጣን የያዘው በስልጣን አካባቢ ያለው ጎሳ ወይም ብሔር ብቻ መሆኑ ነው። ስለዚህ ከአማራው በኃይለ ሥላሴ በአማራው ስም ተጠርቶ ምኒልክ በአማራው ስም ተወቅሶ አማራ ሁሉ ጨቋኝ ነው ማለት አይቻልም። ትግሬ ሁሉ ጨቋኝ ነው ማለት አይቻልም። አሁንም ኦሮሞ በሙሉ አሸባሪ ነው ማለት አይቻልም። ከዛ የተነሳ ትምህርት ቤትም አማራዎች ጓደኞች ያሉ፣ ትግሬዎች፣ ሁሉም ብሔር ብሔረሰብ ጓደኛ ነኝ። መጨረሻ እነዛ ሰዎች ሲያስተምሩን ወደ ቻርተር በሚገቡበት ጊዜ አንቀጽ 39 ብለው ያስቀመጡት ኦሮሞ ነጻነት ግንባር እስከ መገንጠል የሚለውን ይይዘናል፣ ሰምተናል። ወደ ጫካ ስንገባ በእናቱ አማራ ሆኖ በአባቱ ኦሮሞ ወደ ትግል ሜዳ የመጣ አለ፣ ይገደላል። በእናቱ ኦሮሞ ሆኖ በአባቱ አማራ የሆነ ወደ ትግል ሜዳ ወደ ኦነግ ሰራዊት የመጣ ይገደላል። በተለይ የሸዋ ተወላጅ ሆኖ የተማረ ያስተዋለ ጥያቄ የሚጠይቅ የበሰለ ሀሳብ የሚያቀርብ ይገደላል፣ ይረሸናል፣ ይታሰራል፣ ይቀጠቀጣል። መጨረሻ ላይ እኔም መጥቼ ጦር ሜዳ ገብቼ 2 ወር ሳልሞላ በነዛ ከአማራና ከኦሮሞ ከተወለዱት ጓደኞቼ ሲሞቱ ሲረሸኑ ሳያቸው በእኔ ላይም መኪና ላንድ ክሩዘር ይዤ ነበር የሄድኩኝ።
ሁለት ልጆች ነበሩኝ። የ5 ዓመት ልጃገረድ እና የ2 ወር ልጅ ትቼ፣ መኪና ይዤ፣ ገንዘብ ይዤ፣ ስራዬን ጥሩ መስሪያ ቤት ነበረኝ። ምድር ጦር ጥገናና ዕደላ መምሪያ ሜክሲኮ የሆስፒታል ኃላፊ ነኝ። በመከላከያ ውስጥ ትልቁ ገራዥ እና መኪና የሚገጣጠምበት እዛ ነው። ወያኔዎች እዛ ሲገቡ እኛ የጤና ባለሙያ ስለሆን ተመልሰን ስራችን ላይ ገባን። ስፖርት ክፍል ነበርኩኝ። መጀመሪያም ስፖርት ክፍል እያለሁ ነበረ nursing የተማርኩኝ። ከዛ ሻምበል ደረጃ ላይ ደርሼ ነው ያለው። ያን ሁሉ ኑሮዬን ትቼ ወያኔዎችን ሳያቸው እነዚህ ቅጫማሞች ምንም የማያውቁት ማርቼዲስ ላይ ቅጫማቸውን የሚገሉ፣ ሽንት ቤት ላይ ቁጭ ብሎ በቂጣቸው ቁጭ ብሎ ሳይሆን በእግራቸው ቁጭ ብሎ የሚያወሩ፣ ይሄን የመሰለ እንግዲህ አዲስ አበባ የምታውቅ ከሆነ እነ መኮንኖች ክበብ የነበረውን ቤት ፈራርሶ ሲጫወቱበት፣ ቤተ መንግስት ውስጥ ገብቶ እንደፈለጉ ሲንቦጣረቁ ፎቆች፣ እንዴት እነዚህ ህዝባችንን እነዚህ ቅጫማቾች ይገዙናል በሚል የኦነግ ሰራዊት የኦነግ ወደ ቻርተር ሲገባ አባል ሆንኩኝ። ከዛ እነሱ ከቻርተር ሲወጡ አብሬ ወደ ጫካ ገባሁ። 1991 ደግሞ ከወያኔዎች ጋር ሆኜ ወደ ኦጋዴን ሄጄ ኦጋዴን፣ ቀብሪ ዳሃር፣ ጎዴ፣ ሺላቦ የደርግ ታንኮችን ሲሰበስቡ እኔ የጤና ረዳት ሆኜ፣ የጤና ባለሙያ ሆኜ እነሱን ለማከም አብሬያቸው 6 ወር እዛ ቆይቼ 120 ታንኮችን ሰብስበን ከዛ ውስጥ 62 ታንኮችን ለጦርነት አዘጋጅተን ወደ ድሬዳዋ መጣን። ከዛ እንደተመለስኩ 1992 ከቻርተር ወጡ። እነሱ ከወጡ በኋላ ከ2 ወር በኋላ እኔም ወጣሁ። ያ ሁሉ እንግዲህ እዛ
ወጥተው የት ነው የገቡት? ወጥተው ወዴት ነው የሄዱት?
ወደ ድሬዳዋ ሄድኩ። ከድሬዳዋ 15 ቀን ቁጭ አልኩኝ። ላይኑን አገኘኋቸው። ከወስዶ ወደ ሀረርጌ ክፍለ ሀገር ጎጎ የሚባል የጦር ካምፕ ገባሁ። እና እኔ ከቤት ስወጣም መጀመሪያ ራሴን ያዘጋጀሁት ጦር ኦነግ ካምፕ ኖሮት ያቀርበኛል ሳይሆን ያው ገብቼ ጠመንጃ ታጥቄ ያው በየመንገዱ ጦርነት እከፍታለሁ የሚል ነው እንጂ እኔ ካምፕ አግኝቼ እቀመጣለሁ የሚል ራሴን እኔ ራሴን በቀጥታ ገድዬ ሞቼ ጠላት ከኦሮሞ ህዝብ ላይ ጠላት ገድዬ እኔ አንድ ታሪክ ሰርቼ ልለፍ ነው ፍላጎቴ። ከዛ መኪናውን ይዤ ስመጣ እሱም ራሱ የወያኔ ተላላኪ ነው፣ የደርግ ኮሎኔል ነው። ወያኔ ነች መኪና ገዝታ የሰጠችው፣ ኢሰፓ ነው፣ መገደል አለበት ተብሎ ልክ እንደዛ ከአማራ እና ከኦሮሞ የተወለዱት ከኦሮሞ ጋር እንታገላለን ብሎ ወደዛ የሄዱት እንደሚገደሉና እንደሚረሸኑ በእኔ ላይም 8 ቁጥር ታስሬ ተቀጥቅጬ እጄ አሁን paralyzed ነው። በላዬ ላይ ቆሞ ጥይት ተተኩሶ እግዚአብሔር አትርፎኝ ሳልመታ ኮሎኔል ተመስገን ጫላ የሚባል የሶስተኛው ጀግናው አብዮታዊ ሰራዊት አዛዥ የነበረ እሱ እዛ ነበረ። የመረመሩኝና ያሰሩኝ የቀጠቀጡኝ የተኮሱብኝ መታችሁት እንዴ ስል አልመታነውም ስሉ በሉ አትድገሙበት፣ ያው ከገደሉኝም አብሮ ይግደሉኝ አምጡ አለኝ። ወሰዱኝ፣ እሱ ጋር አስቀመጡኝ። እሱ ነበረ የካምፑ ኃላፊ፣ የማሰልጠኛ ካምፑ ኃላፊ በዛን ሰዓት። 2 ወር እዛው አንድ ቦታ ላይ ቁጭ ብዬ ላይ ላይ እየሸናው ላይ ላይ እያራው እጄ paralyze ነው፣ መብላት አልችልም። በቆሎ ይሄ ንፍሮ በአፌ እየበላው ከ2 ወር በኋላ ወደ ዋናው የኦነግ ደህንነት ኃላፊ ጎጎይ መጨረሻ ወደ ቁምቤ የሚባል አካባቢ አለ። አንተ እንግዲህ ይህንን ቆላ መሆን አታውቅም። እዛ ወሰዱኝ። እዛ ከወሰዱኝ በኋላ አሁንም ሌላ ምርመራና ቅጥቀጣ ደረሰብኝ። ተቀጠቀጥኩ፣ ተጨፈጨፍኩ፣ ተናገር አልኩኝ፣ ታሰርኩ። ሰዎች እየመጡ ፊቴ ይታረዳሉ። እኔ እንዲህ ቁጭ ብያለሁ። በ8 በ8 ሰዓት ከሌሊቱ እያመጡ ሁለት ሰዎች ከፊት ለፊቴ ያረዱ። አንተም ትታረዳለህ፣ አለበለዚያ ተናገር አሉ። ምንም የምናገረው ነገር የለም። ብትረዱኝ ረዱኝ። Already እኔ ሰውነቴ ደንዝዘዋል። የሞት ሰዓቴን ስለምጠብቅ ሰው ሲታረድ ልክ ፍየል እንደሚታረድ እንዲህ ቁጭ ብዬ እመለከት ነበረ። እግዚአብሔር በኃይሉ አንዱ ደግሞ የአርሲ ልጅ እዛ የደህንነት ኃላፊ የነበረ መርማሪው የማዕከላዊ መርማሪ ነበረ። ቦንሳ ገና ነው የሚባለው። እሱም የነዚሁ ወደ ምዕራብ መሰለኝ። እሱ ተጫወተብኝ። ያ አዛዡ ተው ይሄ ሰውዬ ንጹህ ሰው ነው፣ እኔ ገና ከአዲስ አበባ ሳይመጣ የእሱ ምስጢር ሰምቻለሁ፣ ይሄንን ሰውዬ መገደል የለበትም ብሎ የአርሲ ሰው ነው እንዲተርፍ አደረገኝ። ከዛም በኋላ ትግሌን ቀጠልኩበት። እግዚአብሔር ሆይ ዛሬ ሞቴን ቀን ያርግ እያልኩ እኔ ሳላቅ ለካ በዚህ ውስጥ ጀግንነት እየሰራሁ ነው።
ከሀረር ወደ ባሌም ተሻገርን። ባሌም እግዚአብሔር ይመስገን ጥሩ ጥሩ ውጊያዎችን አካሄድኩኝ ከጓደኞቼ ከነ አባ ነጋ ጃራ፣ አሁን አዲስ አበባ ያለው የኦነግ አንድ የሆነ ኦነግ ሊቀመንበር ናቸው። ጥሩ ጀግና ናቸው። እኔ ነበርኩ እሳቸውን የሚያሰለጥንኳቸው። ጎጎይ ሲመጡ 60 ወጣቶችን ያለ ጠመንጃ ይዘው መጥቶ ጎጎይ በመሰልጠኛ ጣቢያው እኔ መጀመሪያ ወታደር ስለሆንኩ እዛ አሰልጥኛቸው ከ3 ወር በኋላ ልጆቹን ይዞ ሄዶ ነው ባሌን አደራጀው። ባሌም እንግዲህ ጥሩ ውጊያዎችን እንቅስቃሴ እያደረግን እያለን እኛ የዱጋሳ በከኮ የሚታዘዘው ጦር ጎጎ የሚማነው ገራጀሉ የሚባል ቀበሌ ገበሬ ማህበር አንድ ሰፈራ ጣቢያ ወያኔ መጥቶ ቁጭ ብሎ የእኛ ሰራዊት ደንበሊ የሚባል ሰራዊት ታዞ በኮማንደራችን አንሶ ዋሬ ዛሬ ሞቷል። ሄዶ ያንን ሰራዊት ድራሹን አጥፍቶ አንድ ሰው ሳይወጣ 32 ሰው ገሎ አህያዋንም ንብረቱንም ጭኖ መጥቶ ወደ ካምፕ ሪፖርት አደረጉ። አንድ አዛዥ ደደፋት ደያስ የሚባል ብቻ ሞተብን፣ ሌላው በሙሉ ሳይቆስል ገባ። በዛ ንዴት የኦነግ ኮማንድ ፖስት አዛዥ አቶ ዱጋሳ በከኮ እንዴት ያለ ድርጅቱ ትእዛዝ ትዋጋላችሁ ብሎ ከ15 ቀን በኋላ አንድ የጓድ ጦር አዞ ያንን ሰፈራ ጣቢያ እንዳለ ሲያቃጥል 1997 መጨረሻ፣ 99 መጨረሻ እና 97 መጀመሪያ አካባቢ ነው። ከዛ በኋላ የባሌ ህዝብ አኩርፎ ተናዶ ከወያኔ ጋር ቆሞ እስከ መጨረሻው ከዛ ውስጥ ወደ ሶማሊያ እንድንገባ ተደረግን። ሶማሌ ኡዱር የምትባል ቦታ ገባን። የመጀመሪያ ግንባር 68 ሰው ይዘን የገባነው እኔና አባ ነጋ ነን። ከ68ቱ መጀመሪያ እኔ 38 ሰው ብቻዬን ወጥቼ ቁስለኛውን ቤቱ የገባውን ሰብስቤ ብቻዬን ሳኖራቸው አባ ነጋም ከብቻው ከአንድ ጓድ ጋራ እሱና አንድ ሰው ጋር የነበሩ ስንፈላለግ ተገናኘን። 38 ልጆች አለኝ ያልኳቸው ሂድና አምጣ አሉኝ። እነሱን አምጥቼ 2 ወር እዛው ባሌ ውስጥ ተደብቀን ጫማችንን እና ምግባችንን አዘጋጅተን ከዛ ጉዞ ጀመርን ወደ ሶማሊያ። ሶማሊያ 28 ቀን ነው የተጓዝነው። 22 ቀን የምንበላ አጥተን እግዚአብሔር በችሎታው ዝናብ እየዘነበ በዝናብ ውስጥ ነበር የምንሄደው። ውሃ ብቻ እየጠጣን ከ22 ቀን ጉዞ በኋላ ሶማሊያ border ገባን። እየተተኮሰብን ሶስት ልጆች መንገድ ላይ በወያኔ ተሞቱብን። ወያኔ በሄሊኮፕተር ሰራዊት እያመጣች ከፊት ለፊታችን ታራግፋለች። እኛ እየተጓዝን ደክሞን ስመጣ ያው ውጊያ ይከፈትብናል። እግዚአብሔር ያው መሬታችን ስለሆነ መውጫ መግቢያዋን ስለምናውቅ ያው እየበተናቸው መጣን። ሶስት ሰው ሞቱብን። ኡዱር ከገባን በኋላ ከአንድ ሳምንት በኋላ አሁንም ጦርነት ተከፈተብን። ከፍተኛ ውጊያ ተከፈለ። ከዛ ሁሴን አይዲድ መጣ። ጥይት ጨረስን። አንድም አዛዥ አልመጣልንም። እነ ዳውድ ኢብሳ በዛን ሰዓት አውሮፓ ነው አሉ። ይሄ ሙስጠፋ ጃራ ያልኩ ጓደኛዬ ደግሞ በቤደቦ፣ እነሱ ደግሞ ከዚህ ከነጌሌ በዚህ በደቡብ በኩል ተነስቶ 180 ሰራዊት ይዞ ቤደቦ የምትባል ገቡ። እኛ ሁለተኛ ዙር ጦርነት ተከፈተብን። አሁንም ማንም አዛዥ አልመጣም። እነ አባ ብያ ሮባ ወደ ሞቃዲሾ ገቡ። ከነ ሙስጠፋ ጋር ነበረ በቤደቦ የገቡት እነሱ። እነ ዳውድን እነ ገላሳ ድልቦን በስልክ ደውሎ ኑ ሰራዊት መጣ ሲባል ሰራዊት የለንም እኛ፣ ሰራዊት አልቋል አንመጣም ስሉ አባ ብያ ሮባ አስገድዷቸው ሞቃዲሾ እንዲመጡ ተደረገ። ሞቃዲሾ ከመጡ በኋላ አስቸኳይ ስብሰባ ተደረገና ሴንትራል ኮሚቴ ዋርድዮቻቸውን ዘበኞቻቸውን ሰብስበው መረጡ። ስልጣናቸውን አዘዙ። በዛ ስልጣን ክፍፍል ላይ እኔ አሁንም ኡዱር ሰራዊቱ ጋር ነው የቀረው። እዛ ያለው የሞት ፍርድ ተፈረደብኝ። የሞት ፍርድ ሲፈረድብን አባ ነጋ ጃራና አሁንም ኢሬ ቦሳሶ የሚባል ኮማንዶ አሰልጣኝ ነው። እንዴት በንቲ ፉፋ ይገደላል የሚባል በስብሰባው ላይ ረብሻ ተነሳ። ከዛም በኋላ በንቲ ፉፋ፣ ኢሬ ቦሳሶ እና አባ ነጋ ጃራ በንቲ ፉፋ የኦሮሞ ነጻነት ግንባር ጀግና ነው፣ የአምቦ ልጅ ነው፣ መገደል የለበትም። እንኳን በንቲ ፉፋ መግደል ሌሎቹንም የገደላችሁትን ገና ለሕግ እናቀርባቸዋለን አሉ። ከዛ ብጥብጥ ተነሳ። ወደ እኔ ሰው ተላከ። እንዲገደል የመጡት ሰዎች ሊተኩሱብኝ ሲሉ ዘልዬ ወጣው። ወደ ሶማሌ እጄን ሰጠው። ከሶማሌ ጋር ቆየው። መጨረሻ ላይ ሁሴን አይዲድ አይሮፕላን ልኮልኝ በገመድ ተንጠልጥዬ አይሮፕላኗ ላይ ወጣው። አይሮፕላን እዛ መውረድ አትችልም። ምክንያቱም አውሮፕላን የምትወርድ ከሆነ በቀጥታ ጫት ይዛ መሄድ አለባት ለሶማሌ ሰራዊት እና ጫት ካላመጣች አውሮፕላኗ ወርዳ አትነሳም። ያው ሌላ ችግር ስለሚፈጠር በቴሌግራም ተነገረኝ። አይሮፕላን ሲመጣ አይሮፕላኑ ወደ መሬት ቀረብ ብሎ ከመጣ በኋላ አይሮፕላኑ ወደሚሄድበት አቅጣጫ ሮጥ ተከተልና ሮጥ አሉኝ። እሺ አልኩኝ። አይሮፕላኑ መጥቶ ሲያንዣብብ ያው እነሱ የሚሄድበት አቅጣጫ ሮጥኩኝ። ገመድ ተጣለብኝ። በገመድ ወጣው። ይዞኝ ሞቃዲሾ ገቡ። ከዛም በኋላ እንግዲህ ችግር በዛ እዛ ስንደርስ ብዙ ችግር ነበረ። በሁለት አዛዦች በሁለት ተከፈሉ። 18 central ኮሚቴዎች ከኔ ጋር ወጡ። እነዚህ ሰው በላዎቹ ገዳዮቹ central ኮሚቴዎች ሸኔ የሚለውን በዛን ሰዓት ነው ማለት ነው። እኔና እነዚህ ጓደኞቼ ኢሬ ቦሳሶ የሚሉት ሸኔ ዲግ የኦሮሞን ህዝብ ደም መጠጣት የለመደ አሁንም ደማችንን ሊጠጣ ነው። ሸኔ በቃ ሰው ካልገደለ አይደሰትም አልና ሸኔ የሚለውን ስም ሰጠናቸው። ከዛ አሁንም እንደዛው እየተጋፋን ምን እያልን እኛም ለብቻ ተደራጀን። ሰራዊት ከኤርትራ መጣ ከ950 በላይ። ያ ሰራዊት ቤጠቦ እንዲመታ ተደረገ። ሁለት መርከብ መሳሪያ መጣ። ሁለቱ መርከብ መሳሪያ ተሸጠ። ስምንት ቤቤ ታንክ መጣ። ያ ቤቤ ታንክ ተሸጠ። ዛሬ ሶማሌ ታጥቃ ያለችው መሳሪያ በሙሉ የኦሮሞ ጠመንጃ ነው የሚባለው። ስለዚህ ከዛ በኤርትራውያኖች እንዲገደል ትእዛዝ ተሰጠ። ኤርትራኖች ሲፈልጉኝ ነበረ፣ እዛ ሊያገኙኝ አልቻሉም። ናይሮቢ መጣው። የእነሱ ባለስልጣን አቀረበኝ። 15 ቀን interview አደረገኝ። እውነቱን ነገርኩት። አምስት ደብተር ጻፈ። ከዛ እነ አብዲ ረጋሳን እና አንድ ቄረንሶ አብዲሳ የሚባል ተጠሩ። አብዲ ረጋሳ central ኮሚቴ ነው። ቄረንሶ አብዲሳ ደግሞ የፖለቲካ ኃላፊ ነው። አቶ እነዚህ እኚህ interview ያደረጉን ሰውዬ እናንተ ሌቦች የዚህ አይነት ጀግኖች እየገደላችሁ ከማን ጋር ነው ኦሮሞን ነፃ የምታወጡ ብሎ ሰደቧቸው። ከዛ እኔን ኤርትራ ኤምባሲ ወሰዱኝ። ከኤምባሲው ጋር ተነጋገርን፣ ተዋወቅን። አንተ ማን አሉኝ። በንቲ ፉፋ ነኝ አልኳቸው። አንተ ነህ በንቲ አሉኝ። አዎ እኔ ነኝ በንቲ ፉፋ አልኳቸው። መጨረሻ ላይ ጾሜንና ሌላ ሁለት ኮሎኔሎች ነበሩ። ጠሩና ይሄን ልጅ ታውቃላችሁ እንዴ ሲሉ ያኔ እንግዲህ እኔም young ነኝ፣ ከ2000 ነው፣ አናውቀውም አሉ። ታዲያ እናንተ በፎቶግራፍ እንኳን የማታውቁትን ከሶማሊያ ጀምሮ ለመግደል ስትፈልጉ የነበረው በንቲ ፉፋ ይሄ ነው አሉ። በጣም ተገረሙ። የኦነግን ለማፍረስ የመጣ ኮሎኔል ኢሰፓ ወያኔ መኪናና ገንዘብ ሰጥተው ሊያፈርሰን የነበረ፣ ህዝባችንን ሰራዊታችንን ሲገልና ሲያስገድል የነበረ ነው ተብሎ ነው ተነገረን። የዚህ አይነት ታጋይማ ከሆነ በጣም እናደንቃለን አሉኝ። ታዲያ አሁን ምን እናርግልህ አሉኝ። ኤምባሲው አስታጥቁኝ አልኳቸው። እንድንታጠቅ እኛን ካላመናችሁ የእናንተን ሁለት ኮሎኔሎች ወይም ሶስት ጨምሩንና የተወሰነ ጊዜ ስጡን፣ ኦሮሚያን እኛ እንዴት ነፃ እናወጣ እናሳያቸዋለን አልናቸው። መጨረሻ ኢሳያስ ሊያምን አልቻለም። በቴሌፎን እንድንነጋገር አደረጉኝ። ኢሳያስ ሊያሳምነኝ ሞከረ፣ ሊያሳምነኝ አልቻለም። በቃ ናና እዛው ከነሱ ጋር አስታርቀሃለሁ፣ ፓስፖርት ወስደህ ወደ ኤርትራ ና አለኝ። እኔ ኤርትራ መጥቼ ከነሱ ጋር ታርቄ ስለ ኦሮሞ ከሚሰራ ከአቶ መለስ ዜናዊን መላጣውን ስሜ ይቅርታ ጠይቄ ስለ ኢትዮጵያ ከእሱ ጋር መስራት ይሻለኛል አልኩኛ። ያንን ውሳኔ ወሰድኩ። ከዛ መጨረሻ ላይ እንደዚሁ ናይሮቢ ውስጥም ህዝቦቻችንን እያስተማርን ሽማግሌዎች፣ የነሱ ደጋፊዎች በሙሉ የማይረሱኝ እሳቸው አቶ ሲሳይ ኢብሳ የሚባሉ ወድቋ ሞቷል። አሜሪካ ነበረ። አሁን ኢብሳ ነገዎ የሚባል የነሱ ደህንነት እንደውም ባለፈው በሱ ላይም ከጠላት ጋር ይሰራ ነበር ብሎ ፕሮፓጋንዳ ሲሰሩበት ነበረ። እኔ ወጥቼ ተከላከልኩኝ። ያለውን reality ነገርኳቸው። በጣም ሲረዱን የነበረ ናይሮቢም ስንገባ አሁንም ሲረዱኝ የነበሩት የአርሲ አባቶች ሼኮች እና የሀረርጌ አባቶች ሼኮች፣ በአጠቃላይ ከእግዚአብሔር በታች እኔ ህይወቴን የአርሲ ተወላጆችን እንደ መከላከያ አድርጎ ነው፣ በቃ ለእኔው የተላኩኝ ነገር ነው መስሎኝ አኖሩኝ፣ ቤት አከራዩልኝ፣ ሁሉን ነገር ካለፍኩ በኋላ 2006 አሁንም በሁለት ጥይት እዚህ ላይ መታው፣ ተመታው። ሁለቷ ጥይት በዚህ ገብታ በዚህ ወጣች። እግዚአብሔር ይመስገን እኔም አልሞትኩም። እነሱ ራሳቸው መጥቶ ወስዶ ሆስፒታል አሳከሙኝ። ከሆስፒታል ወጣው። 2007ም እንደገና በጥይት ተመታው። መኪናዬ ተሰባበረች። እኔም በመኪና ገጭቼ ሄድኩኝ፣ አልሞትኩም። እንደዛው ያልኩቱ flight ሁለቴ አሜሪካ ወጣልኝ። ያንን አሳዙብኝ።
ምክንያቱም እኛ ትክክለኛ አመለካከት ያለንንና የተማረውን የኦሮሞ ምሁር ጫካ የገባውን ታጋይ ሁለት ስም ነው ያለው። አንደኛው ስማችን የተወለድንበት ስማችን፣ ሁለተኛው ስማችን ደግሞ የጦር ሜዳ ስማችን ነው። አሁን ለምሳሌ እኔ በንቲ ፉፋ፣ በንቲ የጦር ሜዳ ስሜ ነው እንጂ የትውልዴ አባቴ ፉፋ ነው፣ ግን የትውልዴ ሌላ ስም ነበረ። ያንን ስለቀየር የትውልድ ስማችንንም የጦር ሜዳ ስማችንን document በሙሉ ለ UNHCR ሰጥቶ እኛ በድሮ ቤት ስማችን ስንገባ አንተ በኦነግ ውስጥ የዚህ አይነት አባል፣ የዚህ አይነት ግዳጅ ስትወጣ የነበርክ የኦነግ አባል ነህ፣ ሰራዊት ነህ እያሉ ልጆቻችንን በብዛት ከ flight እያስቀሩ አሁን ብዙዎቹ አፍሪካ እየተቸገሩ ነው። ሌሎቹ ደግሞ ለሌላ ልጆች ትልቅ እድሜያቸው ከፍ ያለ አባት እየሆኑ ስፖንሰር እየተላከላቸው ወጡ። እኔ መጨረሻ ላይ 2014 አሁንም እንደዛው ተደረግኩ። በሁለት ጥይት መኪና ተመታ። አሁንም ሌላ ሄዴ ፖሊስ ሪፖርት አደረኩኝ። ያ የወደቀውን ሰውዬ መጥቶ ፖሊስ ወስዶ ሆስፒታል ወሰደው። እኔን መኪናዬን በኢንሹራንስ አሰራው። 2019 መጨረሻ ወደዚህ ሲመጣም በማላውቀው ሊገቡ ሲሉ እኛ ከኦነግ ተበታትነን ያለን ብዙ ነን ኬንያ ውስጥ። እስቲ እነዚህ ሌቦች አሁን እኛን ገብቶ የእኛን ታሪክ ይቀብራሉና እኛም ተመካክረን ሰው እንላክ ብለን ለምክክር ተጠራን። በዛ ውስጥ ሰው አስገብቶ በሻይ መርዝ ሰጡኝ፣ ወደኩኝ። ጓደኞቼ አሁንም የማረሳው የአርሲ ልጅ ማነው ግሹ ጃራ ወይም ኒዮ ነው የሚባለው። ጦር ሜዳም አብረን ነበር። በጣም ታታሪና ጀግና ነው። የአርሲ ልጅ ነው። እሱ ደርሶኝ ወስዶ ሆስፒታል፣ ገንዘብም አልነበረኝም፣ ኑሮም ተበላሽቶብኛል። ንብረቴ በሙሉ ሲመታ ግማሹን በሆስፒታል ጨረስኩኝ፣ ግማሹን ደግሞ ለኦሮሞ ያለኝም በሙሉ እኔ ሰርቼ አግኝቻለሁ። ናይሮቢ ያገኘሁትን የኦሮሞ አባት ተብዬ፣ የኢትዮጵያ አባት ተብዬ በጥይት የተመታው ጊዜ በአማርኛ ተናጋሪው የኢትዮጵያ አንበሳ እያለ፣ ኦሮሞ የኢትዮጵያ ሌንጫ እያለ፣ ሶማሌው የኢትዮጵያ ሲምባ እያለ፣ ኬንያው ደግሞ የኢትዮጵያ ሊባ እያሉ በቃ ብዙ እውቅና አገኘው በመንግስት ደረጃ። መንግስት ከ 2007 በኋላ ቴሌፎኔን በሳተላይት አስሮልኝ በችግር በደረሰበት ቦታ flash አርግልን እንደርስልሃለን ተብዬ እንደዛ ተጠብቄ መጨረሻ ላይ ወደዚህ ሀገር በመንግስትና በኬንያ መንግስት እርዳታ እና በ UNHCR እርዳታ ወደዚህ ሀገር እንደመምጣት ችያለሁ ማለት ነው። ስለዚህ እነሱ ሲያደርጉ የነበረው ስገምት ስማር ከእድገቴ ኢትዮጵያውያኖች ተጋብተናል፣ ተዋልደናል። ኦሮሚያ ከሌላ ክልል መገንጠል የምትችልበት ቦታ የለም። ሌላው ክልል ከኦሮሚያ ተገንጥሎ መኖር የሚችልበት ቦታ የለም። ይሄ ህዝብ እናትና አባትን ማጋደል ስለሆነ፣ እናትና ልጅን ማጋደል ስለሆነ፣ ልጅና አባትን ማጋደል ስለሆነ የሚያዋጣን አንድነታችን ነው፣ የሚያዋጣን ኢትዮጵያዊነታችን ነው ብለን 1994 በጦር ሜዳ ሆነን ነው ይህንን ውሳኔ ልንወስድ የቻልነው። እና ወደዚህ ወደ እስከ ህይወት በህይወታችን እስካለን ድረስ ህዝባችንን በተቻለ መጠን ማስተማር እንችላለን፣ ማሳመን እንችላለን። ስለዚህ ብዙውን ጊዜ ወጥተን ስንናገርም ሶማሊያም ናይሮቢም እዚህም ከመጣን በኋላ እስቲ አንድ ባለስልጣን ወይ ዳውድ ኢብሳ ወይ አባ ጫላ ለታ ወይ ሌንጮ ለታ ራሱ ከፊት ለፊታችን ቁጭ ይበልና ይከራከረን ወይም እኛ የምንጠይቀው ጥያቄ መልስልን ወይ ጥያቄ ይጠይቀንና እኛ መመለስ ካልቻልን እንደም እውነትም እኛ የኦሮሞ ታጋይም ኢትዮጵያዊም አይደለንም ስንል ይሸሻሉ። ቡችሎቻቸውን እና ተላላኪያቸውን ይልካሉ። እኔ ደግሞ ዛሬ አንድ የኦነግ ባለስልጣን ነው ተብሎ 30 ዓመት እና 50 ዓመት አሜሪካ እና አውሮፓ ጁስ እና ውስኪ እየጠጣ ሃምበርገር እየበላ ታጋይ ነኝ ብል እኔ ደግሞ tortoise ወይም ኤሊ እየበላው፣ ጭቃ እየበላው፣ ቅጠል እየበላው፣ ጭቃ ውስጥ እየተኛው ሳወራ ለእኔ joke ነው፣ ለእሱ joke ነው እኔ የማወራው። የእሱን ታጋይነት እኔ ውስኪና ሃምበርገር እየበላ ጥሩ አልጋ ላይ ተኝቶ ታጋይ ነኝ ሲል ልንስማማ አንችልም። ስለዚህ ምን ጊዜም አዛዦች ነን፣ central ኮሚቴ ነን የሚል ወይም የእናንተ አባል ምንም ያልገባው የእናንተ ዘበኛ የነበረ ወይም የእናንተ የደህንነት ኃላፊ የነበረ ወይም የእናንተ ፖለቲካ ሰራተኛ የነበረ አምጡና ያሳምነን ብንላቸው ማንም የሚቀርበን የለም። ስለዚህ መጨረሻ እዚህ ከመጣው በኋላ ያ ወንድሜ ያልኩ ሙስጠፋ ጃራ እና አንጋሳ ኢብራሂምም ሲታገል ነበረ። ከፍተኛ ትግል በእነሱ ላይ ያ ቃል እሱ ምን እንዳደረጉት እንደኛም ውስጡ ገብቶ ሙሉ በሙሉ ባያቅ ቀምሶታል። እሱም ቀምሶት ነው ከዛ የወጣው። ኬንያም አብረን ነበርን ከአንጋሳ ጋራ። ስለዚህ ወንድሜ ሙስጠፋ ጃራ 8 ዓመት ሲጮህ የነበረውም እኔም ከመጣው ብቻውን ብቻ እንደ ቁራ ፌስቡክ ላይ ወጥቶ ሲጮህ አይቼ እኔም ሰንጥቄ ገባው። ይኸው በአጭር ጊዜ ውስጥ ህዝባችንን አሳምነን ከ185% ዛሬ የኦሮሞ ህዝብ በተለይ በትግል ሜዳ የነበሩት እና ቤተሰብ የሞተባቸው፣ ቤት የተቃጠለበት የለም። ኦሮሞ ዘመድ ያልሞተበት፣ ቤት ንብረት ያልተዘረፈ፣ በዚህ ትግል ያልከሰረ፣ በዚህ ትግል ያላበደ ሀብታም የለም።
እኔ ያልገባኝ
ይኸው ዛሬ ደርሰናል አልኩ።
ያልገባኝ አሁን የሚነግሩኝን በደል ህወሀትም ቤተ መንግስት ላይ ሆና የምታደርሰው በደል ነው። እንግዲህ ከዚህ የከፋ አይደለም ህወሀትም ያደረሰች ያለችው። ምንድን ነው ምስጢሩ? ለኦሮሞ ነጻነት እየታገለ የኦሮሞን ልጅ በሰፈር በሰፈር ነው ከፍሎ እየገደለ ያለው ኦነግ። ምንድን ነው የኦነግ ግብ? አላማው ምንድን ነው? ማለት ህወሀትሳ ከዚህ በላይ በደል እያደረሰች ነው ወይ?
እኔ እንደውም ህወሓትን አመሰግናለሁ። ህወሓት ጀግና ለጀግናን ያከብራል። ህወሓት የኦነግ ሰራዊትን ያውቃል። እስከ 2008 የነበሩትን የኦነግ ሰራዊቶችን ያውቃል። ጀግንነታችንን ያውቃሉ፣ ጀግንነታቸውን እናውቃለን። ህወሓትም ባለስልጣኖቻቸው ናቸው እንጂ ሰራዊቱ ልክ እንደኛ ችግር አለበት። ባለስልጣኖች የህወሓት መሪዎች ለምሳሌ የአድዋ መሪዎች ናቸው። መኖር የሚገባው፣ ሀብት ማግኘት የሚገባው፣ ስልጣን ማግኘት የሚገባው የአድዋ ልጅ ነው። በኦነግ ውስጥም ባለስልጣን መኖር የሚገባው የወለጋ የሆሮ ጉዱሩ ልጆች ናቸው። የአንድ አካባቢ ልጆች ናቸው። የሚሽነሪ ሃይማኖት ያላቸው ናቸው። ምንድን ነው ታሪኩ? ጎበና ዳጬን አሳቦ፣ ምኒልክን አሳቦ የኦሮሞን የኢትዮጵያን የስልጣን የበላይነት መያዝ እና ያንን ለማድረግ ደግሞ መጀመሪያ የቱለማ ልጆች ማጥፋት ነው የነሱ ዓላማ። ምክንያቱም ጎበና ዳጬ ጀግና ነው፣ አዋቂ ነው። ምኒልክ አይደለም፣ ምኒልክ ብቻውን አይደለም ኢትዮጵያን እስከዛሬ ይግደልም ይሰርም ይጨፍጭፍም ይቁረጥም ምኒልክ ሀገርን በአንድነት አቆይቷል። ምስጋና አለው። የጠፋው የሰራው ታሪክ እንደ ታሪክ ይቀመጥለታል። ጥሩ የሰራውንም እንደ ጥሩነቱ
ሁሉም ሀገር እንደዛ ነው። ሀገር ሲመሰረት በዛ ዘመን
እናስቀምጥለታለን እንጂ በምኒልክ ስም በጎበና ዳጬ ስም ያውም ከ150 ዓመት በፊት በተሰራው ዛሬ የአማራው ልጅ መኮንንና ማለቅ የለበትም። የኦሮሞ የቱለማ ልጅ የሸዋ ልጅ በጎበና ዳጬ ማለቅ የለበትም። የጎበና ዳጬ ታሪክም የመዘገቡት የኦሮሞ የሸዋ ልጆችን የሰሜን ሸዋውንም የምዕራብ ሸዋውንም ተወላጆች ጀግንነታቸውን ስለሚያውቁ በጎበና ስም እና በአማራ ስም ሲጨርሱ የነበረው የሸዋው ልጆች ከምኒልክ ጀምሮ በ military ቤት በጀግንነት ኢትዮጵያን ያስከበሩ ጀግኖች መሆናቸውን ስለሚያውቁ እነዚህን ጀግኖች ዘራቸውን ለማጥፋት የቱለማ ልጆች ማለቅ አለባቸው ተብሎ የተወሰነ እርምጃ ነው እና የአንድ አካባቢ የበላይነት ለስልጣኑ ከምኒልክ ጀምሮ፣ ይሄ ከደርግ ጀምሮ አይደለም ወይ ከኃይለ ስላሴ ጀምሮ አይደለም። እነዚህ ሰዎች ከምኒልክ ጀምሮ በአንድ ዘር እነዚህ ሰዎች story ስናቅና ሲነገረን ማኦ ሴቱንግ የሚባል ከኢትዮጵያ ውጭ የመጡ የኢትዮጵያ ዜጋ ያልሆኑ የኦሮሞ ዘር ያልሆኑ ሕዝቅኤል ገቢሳ ተናግሯል በቪዲዮ ላይ፣ እኛ ኦሮሞዎች አይደለንም፣ ኦሮሞ አደረጉን፣ ኦሮሞን እንድንወስድ አደረጉን እንጂ ብሎ ነው ከ7 ወር ነው ከ8 ወር በፊት በኤልቲቪ ላይ interview ያደረገው። ሌንጮ ለታ 1998 ሱዳን ካርቱም ላይ እኔ ጎሳዬ ትንሽ ነው በኦሮሞ ውስጥ፣ ስለዚህ የኦሮሞ ሕዝብ አይወደኝም ብሎ ግልጽ በግልጽ ነው የተናገረው። በዛው ስብሰባ ላይ ፕላናቸው የቱለማ ልጆች የዋቄፈታን ሃይማኖት መጀመሪያ ማጥፋት፣ የዋቄፈታን አጥፍቶ በአጠቃላይ የሚሽን ሃይማኖትን መስጠት። ከዛ በኋላ እነሱ ያከፋፈሉት ልንገር፣ በኦሮሞ ውስጥ የሰሩት ተንኮል ኦሮሞ ወለጋ ብቻ ነው፣ ሀረር ቆቱ ነው፣ አርሲ ሶማሌ ነው፣ ሸዋ ጋላ ነው፣ ጎበና ነው፣ ነፍጠኛ ነው፣ ጉጂ እና ቦረና ከብት አርቢ ነው፣ ኢሉባቦር፣ ከፋ፣ ጅማ ቡና አምራች ነው። ኦሮሞ የሚሉት original ኦሮሞ የተማረ አይሮፕላን የሚነዳ ኢንጂነር ዶክተር ማን ነው? ወለጋ ነው። ያንን እራሳቸውንም አሳምኖ ልጆቻቸውንም አሳምኖ ሌላው የኦሮሞ ተወላጅ ወለጋ ውስጥ የተወለደውን የእኛን ዘር እየጨፈጨፉ እነሱ የበላይነት። ማን ነው ዛሬ ፕሮፌሰር ነው? ማን ነው ዛሬ ዶክተር ተብሎ በወያኔ ሚዲያ ላይ በONN ላይ ወጥቶ ይሄ ለውጥ አምነስቲ ኢንተርናሽናል ላይ የጻፉት፣ አምነስቲ ላይ የጻፉት፣ ይሄንን ለውጥ እየተከራከሩ ያሉት ማን ነው? እነሱ ናቸው። ለምን? እነሱ ትላንትና ነፃነት ነበራቸው። ዛሬ ባርነቷን ቀመሷል። እነሱ አልቀመሱም። አሁንም ወለጋንም አይወክሉም። ወለጋን ቢወክሉ ኖሮ ዛሬ ሽፍታን እዛ ወስዶ ሽፍታ አስገብቶበት በወለጋ ወንድሞቻችን የቱለማ ልጆች አሉ እዛ። ለምሳሌ የቱለማ ልጆች ልክ ሸሽቶ ወደ ባሌ እንደመጡ፣ ሸሽቶ ወደ አርሲ፣ ወደ ሀረር እንዳይሄዱ፣ ወደ ቦረና እንዳይሄዱ ወለጋም ሸሽተዋል። እኔ ለምሳሌ አምቦ ነኝ። ባኮ ያሉት የቱለማ ልጆች ናቸው። ቱሉ አማራ ያሉት የቱለማ ልጆች ናቸው። አማራውና ኦሮሞ የተጨፋጨፈበት ቦታ ወለጋ ውስጥም አሉ። እነዚህ ሰዎች የራሳቸውን የበላይነት ለማሳየት ህዝባችንን ያውቃሉ። ጨፈጨፉ፣ እያስጨፈጨፉ ያሉት የወለጋ ወንድሞቻችንን ናቸው። ዳውድ ኢብሳ ሌንጮ ለታ ወለጋ የተወለደበት ሀገር መሄድ አይችልም። ምክንያቱም ሲሰሩ የነበሩት ወንጀል ስለሚያውቁ። ከ30 ዓመት ትግል ከሚሉት በኋላ 20 ዓመት ኤርትራ ቁጭ ብሎ፣ 10 ዓመት ደግሞ አውሮፓ ቁጭ ብሎ ታጋይ ነን ብሎ ባለፈው ይቅርታ ተደርጎ ወደ ሀገር ሲገቡ ሌንጮ ለማን ነው ዳውድ ኢብሳ አምቦ ነው ሄደ እንጂ ወለጋ አልሄደም። ምክንያቱም መሄድ አይችሉም ወንጀለኞች ስለሆኑ ህዝባቸው ላይ። አሁንም የወለጋን ህዝብ እያስጨረሱ ያሉት እነሱ ናቸው። እነዚህ መሪዎች የሚሉና የወለጋ ፕሮፌሰርና ዶክተር ነን የሚሉት ናቸው የወለጋን ህዝብ እየጨረሱ ያሉት። ጉጂን ተመልከት። ጉጂ ያልተማረ ህዝብ ነው፣ ከብት አርቢ ነው ተብሎ፣ ምንም የሚያውቅ ነገር የለም ብሎ ዘላን ነው ተብሎ ነው። የወለጋ መሪዎች ናቸው እነ ዳውድ፣ እነ ዱጋሳ በከኮ። ካድሬው የወለጋ ነው፣ ደህንነቱ የወለጋ ነው፣ የጦር አዛዦች በሙሉ የወለጋ ናቸው። ሌሎቹ እነዚህ የቆላማውን የኦሮሞ ልጆች ሰብስቦ ነፃነት ነፃነት እያሉ bilisummaa አላገኘንም እያሉ የሚያስጨርሱት በበላይነት የሚመሩት እነሱ ናቸው። ስለዚህ እነሱ አላማቸው ኢትዮጵያ ማፍረስ፣ ኦሮሞን genocide መፈጸም፣ ኦሮሞ ተከፋፍሏል፣ ኦሮሞ እነሱ ብቻ ናቸው። ሌላው እነዚህን ይሄንን ደግሞ ለማድረግ የትግሉ center የሆኑና የትግሉ አባት የሆኑትን የቱለማ ልጆች ማጥፋት የሚል እርምጃ ስላላቸው ከዛ በኋላ ሀረር ወደ ጦር ሜዳ ስንሄድ ለሀረር ልጆች ምንድን ነው አሉ? ጨሊ ጨለንቆን የፈጠረው ጎበና ዳጬ ነው። ቱለማ ወይ ሸዋ የጎበና ዳጬ ዘር ነው፣ አትመኗቸው። አርሲዎች ምን ይላሉ? ጡት ቆረጣውን የሰራው ጎበና ዳጬ ነው፣ የቱለማ ልጆችን አትመኗቸው። አንድ የሸዋ ልጅ መጥቶ ከአርሲ ልጅ ጋር ከቆመ ያ የሸዋ ልጅ ሟች ነው። አንድ የሸዋ ልጅ ሄዶ ከሀረርጌ ጋር ከቆመ ያ የሸዋ ልጅ ሟች ነው። ምክንያቱም አንዳንድ ነው የሚሄደው። ሶስት ሆነን፣ ለምሳሌ ሶስት ሆነን ነው መጣን። ከሶስታችን እኔም ያው የሞት ፍርድ ተፈርዶብኝ አልሞትኩም። ሁለቴ ታረዱ፣ ተገደሉ። ሌሎች ሰራዊት ውስጥ ይመደባሉ። በውጊያ ላይ ያሉ የሸዋ ልጅ መሆኑ ከታወቀ ከኋላ ይመታል በዋርድዮቻቸው። አርሲም እንደዛው። አርሲ የተማረውን ወዲያው ነው እንደነ ነዲ ገመዳ አይነቶቹን፣ ያልተማረውን ደግሞ ዋርድያ ያረጋሉ፣ ገዳይ ያረጋሉ፣ ረሻን። ሀረርጌም እንደዛው የተማረውን ትክክለኛ የጃራ አባገዳ ልጆችን አርፈን ቀሎ ብሎ ከፋፍሎ እርስ በርሳቸው እያዋጉ ትንሽ የተማሩትን የጃራ ዘር ያለባቸውን፣ የአርፈን ቀሎ ዘር ያለባቸውን ከኋላ እነዚህ ገጠር ውስጥ የተወለዱትን ዘበኛ አድርጎ ደህንነት አድርጎ ከኋላ ይመታቸው ነበረ ማለት ነው። ማንን ይዞ? አቶምሳ ኩምሳን ይዞ። ማንን ይዞ? ቡልቱም ብዮን ይዞ። የሙልኢስ ገዳን አሟሟት ቡልቱም ብዮ ያውቃል፣ አቶምሳ ኩምሳ ያውቃል። የሀረር ልጅ ነው፣ ግን አይናገሩም። ምን ለምን? እነሱም እጃቸው ደም ነው። ስለዚህ እኛ ደግሞ እጃችን ደም ቂጣችን ቁስል የለንም። ለኦሮሞ ህዝብ ታገልን፣ ጊዜያችንን ጨረስን። እግዚአብሔር ይመስገን ስልሳዎቹ ሺዎቹ ከኛ አልቆ እኛ ዛሬ በህይወት ኖረን ህዝባችንን አስተምረን ሀገራችንን ለማዳን ብሔረሰብ ወንድሞቻችን ጋር ሆነን ለሀገራችን ሰላም እየተረባረብን ስለሆነ እኔ ዛሬ ሁለተኛ እንደተፈጠርኩ ነው። ኢትዮጵያዊ ነኝ ቢናግሬ። By the way የአምቦ ልጆች ከዱሮም በኢትዮጵያዊነታቸው ከማንም ጋር አንደራደርም እኛ። ምክንያቱም አድዋን ያስከበርናት ሸዋ፣ የሰሜን ሸዋና የምዕራብ ሸዋ ነው። ከ185% በኃይለ ሥላሴ ውስጥም በደርግ ውስጥም በምኒልክ ውስጥም ሰራዊት ሆኖ ሲያገለግሉ የነበሩት የጅባትና ሜጫ ልጆች medical አይመረመሩም። ትውልድ ሀገር ጅባትና ሜጫ ከተባለ በቀጥታ። ስለዚህ እኛ በኢትዮጵያዊነታችን ከማንም አንደራደርም። ሁለተኛው ደግሞ አረንጓዴ ቢጫ ባንዲራችን ስንማር አረንጓዴ ቢጫ ቀይ ባንዲራችን ይኑርልን ለክብራችን፣ ይኑርልን ለክብራችን አረንጓዴ ቢጫ ቀዩ ባንዲራችን። እንደገና ደግሞ አረንጓዴ ቢጫ እንኳን የታወቀው በአበበ ቢቂላ ስለሆነ፣ አበበ ቢቂላ ደግሞ ኦሮሞ ስለሆነ፣ ቢቂላ በዚህ አረንጓዴ ቢጫ ባንዲራ ስለሆነ ወንድማችን ጀግናው አበበ ቢቂላ የተገደለበት፣ አባቶቻችን አጥንታቸውን በአድዋ የከሰከሱበት በዚህ ባንዲራ ስለሆነ ኢትዮጵያ የኛ ነች የሚል እምነት ነው ያለ ነው። ስለዚህ ኢትዮጵያ የኛ ነች፣ የሁላችንም የብሔር ብሔረሰቦች ሀገር ነች። መለያየት አንችልም። ስንኖር ኢትዮጵያዊ፣ ስንሞት ደግሞ መሬት እንሆናለን ኢትዮጵያ። አንተ አሜሪካ አለ፣ እኔ ዩኬ አለው። ቢሞት አሁን ቢቀብሩን ያ ቀብሬ ቦታ አንድ ኢትዮጵያዊ እዚህ ተቀበረ ነው እንጂ የሚባለው አንድ እንግሊዛዊ እዚህ ተቀበረ አይባልም። ኢትዮጵያዊነታችንን ማንም የሚፍቀን፣ የሚከለክለን፣ የሚቀማን የለም። ይሄ የኛው ውሳኔ ነው ለማለት ነው።
እጅግ በጣም አመሰግናለሁ። ይሄ በጣም በተመስጦ ነው እየሰማሁ ያለሁት እና ተመልካቾችም በጣም እየተከታተሉ ነው። እጅግ አድርጌ አመሰግናለሁ። የእርስዎን የህይወት ታሪክ በአጭሩ በተለይ ከትግል ጋር የተያያዘውን እኔ ያልጠበቅኩት ከባድ ነገር ያገኘሁት ኦነግን እኛ የምናውቀው አማራን እንደሚጠላ እንደሚጨፈጭፍ እናውቃለን፣ እንሰማለን። ከዛ ያለፈ ግን በገዛ ወንድሞቹ በእናንተ በታጋዮቹ ዓላማውን ለማስፈጸም ዋጋ ህይወትን ለመክፈል ቤትን ትዳርን ትቶ ልጆቹን በትኖ በሄዱ ጀግኖች ላይም ተመሳሳይ ነገር እንደሚፈጽም በዚህ ልኩ አላቅም ነበር። ሰው ያለኝ ቁጣ ጨምረዋል ነው። በዚህ አጋጣሚ ዛሬ ምን አይነት ነገር ላይ ነው ያሉት? ቀና ብለው አሁን ይሄን ይሰማሉ ብዬ ተስፋ አደርጋለሁ። ይሄንን እና እውነተኛ መሬት ላይ የምትታገሉት እናንተ ናችሁ። የሚከፈለውን የመጨረሻ ዋጋ የምትከፍሉት እናንተ ናችሁ። መሪዎች እንዳሉት ወይ አስመራ ከተማ ውስጥ ነው የሚኖሩት ወይ ደግሞ አውሮፓ ነው የሚኖሩት። ዛሬ ሚዲያውንም የተቆጣጠሩት ተማርን ሳይንቲስት ነን የሚሉትም ሁሉ ሜዳው ላይ ገብቶ አያውቁም። ሚዲያ እንጂ ሜዳ አልወረዱም። ቀሰቀሱ እንጂ አልተቀሰቀሱም። አዋጉ እንጂ አልተዋጉም። አሁን ደግሞ ለውጡ ሲመጣ የኦሮሞም ህዝብም የኢትዮጵያም ህዝብም እውነት ለመናገር የኦሮሞ ትግል በነ ዶክተር አብይ ምክንያት ለኢትዮጵያም ተስፋ ሆኖ ነው የመጣው። እኔ አንዱ ተስፋ ካደረጉትም ዛሬም በተስፋ ተሞልቼ የምደግፈው ለውጥ ኦሮሞን ያድናል ብዬ አይደለም፣ ኢትዮጵያን ያድናል ብዬ ነው። ኢትዮጵያን ያድናል ብዬ አይደለም፣ ምስራቅ አፍሪካን ይታደጋል ነው። የኢትዮጵያና የኤርትራ ሰላም መፈጠር በራሱ የዚህ የለውጥ ውጤት ነው። ከሀገር ያለፈ ከሰፈር ያለፈ ነው። አሁን ደግሞ ሰሞኑን የምናየው ይሄ ነገር እንዲኮላሽ መልሶ ይሄ እነዚህ ድርጅቶች ጋር የተያያዙ አሁንም ጫካ ገብተው ዛሬም የኦሮሞ ህዝብ ለሞት ዛሬም የኦሮሞ ህዝብ ለብጥብጥና ለትግል የሚቀሰቅሱም እዛ ሆኖ የሚገሉ፣ ከተማ ሆኖ የሚቀሰቅሱ፣ ጫካ ውስጥ ሆኖ የሚገሉ አሉ። አንተ የደረሰ በደል ዛሬም በሌላ ወንድም ላይ የደረሰ ይሆናል ጫካ ውስጥ አናውቅም። እግዚአብሔር ነው የሚያውቀው። አንተ ተርፈህ መጥተህ ታሪክ እየነገርከን ነው። እስቲ አሁን ያለውንም ነገር ከበፊቱ ጋር እያነጻጸርክ ለህዝባችን በሚገባ መልኩ አስረዳ።
አመሰግናለሁ ደሱ። እኔ እዚህ ውስጥ አምናለሁ ብዙ ባለስልጣኖች እንደሚከታተሉ፣ ብዙ ምሁራንና ሀገር ወዳዶች እንደሚከታተሉ አምናለሁ። ለዚህ 28 ዓመት ወያኔ ንብረታችንን የዘረፈችው፣ ህዝባችንን ለፈጀችው ወንጀል ተጠያቂ እኔ በታጋይነቴ እንደ ማስረጃ መሆን የሚችለውና አረጋግጬ መናገር የሚችለው ለዚህ ሁሉ እንድንዘረፍ እንድንገደል መንገድ የከፈተውና ያስገደለን ያዘረፈን የኦነግ ሸኔ ባለስልጣን ስለሆነ የኢትዮጵያ ህዝብ ሰላም ቢገኝ ህግ ካለ መጀመሪያ ከሩቅ ያለውን ጠላት መፈለግ ሳይሆን ትልቁ ኢትዮጵያ ጠላት የኦነግ ሸኔ ባለስልጣኖች ለጠፋው ንብረት ለጠፋው ህይወት እስከ ባለፈው እስከ 2019 ይሄ ለውጥ እስከሚመጣ ድረስ ለጠፋው ህይወትና ለጠፋው ንብረት ተጠያቂ በአንደኛ ደረጃ የኦነግ ሸኔ ባለስልጣን፣ በሁለተኛ ደረጃ የወያኔ ባለስልጣኖች ናቸው። ምክንያቱም እኛ በትክክል ለዓላማችን ብንዋጋና ቢያዋጉን ቢያደራጁን 1995 ወያኔን ከኦሮሚያ ምድር ከኢትዮጵያ ምድር እናወጣታለን። ወያኔ አቅቷት ነበረ። በዛን ሰዓት የሻዕቢያ ሰራዊት አምጥቶ የሞት ትንንቅ ውጊያ ስናካሄድ የነበረው የሻዕቢያ ሰራዊት ባይመጣ ኖሮ በምስራቁ አካባቢ ወያኔ የኦነግ ሰራዊትን ማሸነፍ አይችልም። ሶስት የኦነግ ሰራዊት አንድ ብርጌድ የወያኔ ሰራዊት 2 ቀን 3 ቀን ይዋጋል። ያሁን በሌለው ጥይት 10 ጥይት በካዚና በክላሽ ላይ ታጥቆ፣ 100 ጥይት በመትረየስ ላይ አስሮ 3 ቀን 4 ቀን ሶስት ሰው ነበረ ሲዋጋ የነበረው። ወያኔ የኦነግ ሰራዊት ምን እንደሆነ ማን እንደሆነ ስለምታውቅ እንድንዘረፍ እና ወያኔ እንድንፍ ያደረገን የኦነግ ባለስልጣን ስለሆነ ለጠፋው ንብረትና ለወደቀው ህይወት ተጠያቂ የመጀመሪያ ደረጃ የኢትዮጵያ ህዝብ ተጠያቂ ማድረግ የሚገባው የኦነግ ሸኔ ነው። ያ ሁሉ አልፈን እንግዲህ አሁን ይሄ ለውጥ ከመጣ በኋላ ጥሪ ተደረገላቸው። ካሉበት ቦታ ተፈለጉ። ወንድሞቻችን ናቸው፣ ኑ ግቡ አሉ። ሄዶ አነጋገሩ። የሚፈለገው ነገር ሁሉ ኦቦ ለማና ዶክተር አብይ አደረጉላቸው። እነሱም እሺ ብሎ በቀጥታ ከመቀሌ ተነስቶ አዲስ አበባ መግባት ሲገባ ነው፣ ከኤርትራ ተነስቶ አዲስ አበባ መግባት ሲገባቸው ከኤርትራ ተነስቶ መቀሌ ገብቶ ተፈራርሞ ተማምሎ ኮማንድ ፖስታቸውን እዛ አድርጎ ሚዲያቸውን እዛ ከፍቶ ONN ከዛ በኋላ ወደ አዲስ አበባ መግባት፣ እኛ መጀመሪያም ኦነግ ሸኔ ከወያኔ ጋር ነው ይሰራል ብለን ስንናገር የነበረውን 100% ከዚህ የበለጠ ማረጋገጫ የለም። ወደ ከቻርተር ስንወጣ ኢብሳ ጉተማ ብቻ ስለታሰረ ከ35 እስከ 40 ሺህ የኦሮሞ ወጣትና የኦሮሞ አባት በእስር ቤት በጦላይ በውርሶ ታስሮ እያለ ከአውሮፓ በቦሌ ገብቶ ከፍተኛ ፍርድ ቤት ልደታ ቆሞ ኢብሳ ጉተማን አስፈትቶ ይዞ በቦሌ ወደ አሜሪካ ወደ አውሮፓ ሀገር ሲመለስ ስምምነት እንዳላቸው፣ በጦር ሜዳም ሆነን የኦነግ ሸኔ ባለስልጣን ከተማረከ ተመክሮ ሂልተን ሆቴል በድሬዳዋ በአዲስ አበባ ተቀምጦ ትዕዛዝ ተሰጥቶት ተመልሶ በስልጣኑ እንደገና ሌላ ስራ ሲያካሂድ እንደነበረ፣ በእነሱ መሀል ስምምነት እንዳለ ከድሮ ስንናገር የነበረውን ከኤርትራ ወደ አዲስ አበባ ሲገቡ አረጋገጡልን ማለት ነው። ይግቡ። ከገቡ በኋላ ያኔ ህዝቡ እንዴት ሆ ብሎ ላቸው ማንም ኢትዮጵያዊ ያላየ የለም። እንደመጡ ለህዝባቸው ቢያስቡ ኖሮ በኦሮሚያ ውስጥ በሰላም ቢሮአቸውን ከፍቶ መቀመጥ ሲገባቸው፣ ህዝባቸውን ማደራጀት ሲገባቸው፣ አንድ እግራቸውን በሰላማዊ መንገድ አንድ እግራቸውን ደግሞ ጫካ አቁሞ እንቅስቃሴ ሲጀምሩ መጨረሻ አቶ ዳውድ ምን አለ? ያገኛችሁትን የኦሮሚያ ፖሊስ ባገኛችሁበት ቦታ አንገቱን ቁረጡ አለ። ውጊያ ተጧጧፈ። ምን ይላሉ? ህዝቡ አለቀ፣ ንብረት ተዘረፈ፣ መንግስት ማስተዳደር አልቻለም። በዶክተር አብይ ላይ ብዙ የመግደል ሙከራ አደረጉ። አቀናባሪ ማን ነው? እነሱ ናቸው። ፈጻሚ ማን ነው? እነሱ ናቸው። ባጀት መዳቢ ማን ነው? ወያኔ ነው። ያን ሁሉ አልፈን እዚህ ስንደርስ መጨረሻ ላይ ዳውድ ኢብሳ ሰራዊት የለኝም አለ። በዛን ሰዓት ኮማንድ ፖስቱ እኔ 30 ዓመት ጦር ሜዳ ገብቼ የኦነግ ጦር አዛዥ ዱጋሳ በከኮ ነው። Chairman የመጀመሪያው እኔ ሲሄድ ገላሳ ድልቦ ነበረ። ገላሳ ድልቦ symbol ነው፣ ለምልክት ነው እዛ ቁጭ ያለው።
ለምን?
እሱንም ኃይል የለውም፣ አይስማሙም። እነሱ ራሳቸው በወለጋ ስም ሶስት ድርጅት ነው ያላቸው። ስለዚህ ገላሳ አቋም አለው፣ ነፃነቷን ይፈልጋታል። ሊያሰሩት ግን አልቻሉም። በዛ የተነሳ በሱ ላይ ራሱ ብዙ ጊዜ ነው የመግደል ሙከራ የተደረገው በጫካ ውስጥም በሶማሊያም። ስለዚህ እነዚህ ሰዎች እነዛን ሰራዊት ወደዛ ትቶ በዛን ሰዓት ዳውድ ኢብሳ ምን አለ? እኔ ሰራዊት የለኝም በልና መግለጫ አውጣ ሲባል ተገዶ እኔ ሰራዊት የለኝም አወጣ። እኔ ምን አልኩኝ? እኔና ሙስጠፋ ጃራ የሰራዊቱ አዛዥ ዱጋሳ በከኮ ነው እንጂ ዳውድ ኢብሳ አይደለም። ዱጋሳ በከኮ ሳያመልጣችሁ ተቆጣጠሩት፣ አዲስ አበባ ነው ያለው ስንላቸው ዱጋሳ በከኮ automatically የት ገባ? ኡጋንዳ ገባ። ኡጋንዳ ኩኩዩ ሚስት አለችው። ምክንያቱም ስለምናቅ ከዛም በኋላ አንጋሳም ብዙ follow up ስላለው ከኛ ሰምቶ ዱጋሳ በከኮ የጦር አዛዥ መሆኑን በሚዲያ ላይ ለቀቀ። ከዛ በኋላ ዱጋሳ በከኮ ሸሽቶ ወደ ኡጋንዳ ገባ። ጦር አደራጁ ሲኦሎ ነገር ናቸው። ጦር ከሞቃዲሾ ወለጋ ተናንቆ መንግስት ኮማንድ ፖስት ካስቀመጠ በኋላ መውጫና መግቢያ አጥቶ 16 የሀረር ተወላጅ የሆኑትን ከወለጋ አንስቶ በታንዛኒያ አቋርጦ ኬንያ አስገብቶ፣ ከኬንያ ሶሎ አስገብቶ ስልጠና ሲጀምሩ ተጋፈጥናቸው። አሁንም ከዛ አሰልጥኖ ወደ ባሌና ወደ ሀረር ሊያገቡ ነው ብለን፣ ታስታውስ እንደሆነ አንድ ጊዜ አራት ሰው ነው ከአፋርና በሀረር ድንበር ላይ ገብቶ ተገደለ የተባለው። እነሱ ያኔ ነበረ። ያኔ እኛ ስንናገር ነበረ፣ የሚሰማን አጣን። መጨረሻ ላይ ዱጋሳ በከኮ ጦሩን አደራጀ። የመጨረሻ ወለጋ ላይ እነዚህ 16ቱ ከወለጋ ተነስቶ ወደ ሲኦሎ፣ ታስታውስ እንደሆነ ማነው መሮ ራሱ ወደ ሲኦሎ ወደ ኬንያ መጥቷል ተብሎ የተወራበት ጊዜ ትክክለኛ ነበረ። እኛ relation አለን፣ ልጆች እዛ ውስጥ አሉ። 58 ሰዎች ከወለጋ የመጨረሻ እጅ ሰጥቶ መንግስት ተቆጣጥሯቸው ወለጋ ለቆ ወደዚህ ሲያልፉ እኛ እየጮህን የሚሰማን አጥቶ እንደገና ልጆች አደራጅቶ በየቦታው በታተኑ። ከዛም በኋላ እንደዛ አሁንም መንግስት ጉጂ ላይ አምጥቶ ኮማንድ ፖስት ሲያስቀምጥ እኛም የቦረና ልጆችም የጉጂ ልጆችም ሌሊትና ቀን እየሰራን፣ ያኔም ጉጂዎች ሽማግሌዎች ልጆቻቸውን እያስገቡ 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 የመጨረሻ 38 ልጆች እጃቸውን ሲሰጡ፣ ይሄ እግዚአብሔር የረገመው የሰይጣን ቁራጭ ዲቃላ፣ የየመን ዲቃላ ጀዋር መሐመድ በሰራው ተንኮል የሞተው ኦነግ ሊቀበር ጉድጓድ ተዘጋጅቶለት፣ ኑ ጉድጓድ ውስጥ ከተን አፈር እናልብሰው ብለን ህዝቡ ከዳር እስከ ዳር ኦነግ ጠፍቶ 58 ከወለጋ እጅ ሰጥቶ፣ 38 ከጉጂ እጅ ሰጥቶ፣ ማነው ዳውድ ዱጋሳ በከኮና መሮ ኬንያ ውስጥና ኡጋንዳ ውስጥ ተደብቆ ከአብዲ ረጋሳ ጋራ መጨረሻ ተደራጁ። የሚሰማን አጣ። ያ ፈዲዶ ጀዋር ፈዲዶ ወጣ፣ ሊገደል ነው አለ። ህዝብ ተገደለ። ህዝብ ወጣ። ህዝብ የወጣለት ሌሊት ነው ሊገደል ነው ብሎ post ያደረገው። አልተገደለም። ልጆች ሄዶ እዛ አደሩ። ጠዋት ምን አሉ ሽማግሌዎች? በዛን ቀን ከሱ ጋር ስብሰባ ያስቀመጡት፣ አንተ በቃ አሁን ምንም ጉዳት አልደረሰብህም፣ ህዝቡ ደርሶልሃል። በቃ እነዚህ ልጆች አደጋ ሳያደርሱ ወደ ቤት ይግቡ፣ መግለጫ አውጣ አሉት። No፣ መግለጫ አላወጣም አለ። ህዝብ ይለቅ፣ ህዝብ ካላለቀ ኦፒዲኦ ሰውን አትፈራም ብሎ በአፉ ነው የተናገረው። አሉ ሽማግሌዎቹ፣ አዋቂዎቻችን፣ ጀግኖቻችን በቀጥታ ከዛ information ሲያስተላልፉ የነበረው። እንደዛ 2 ቀን ቆይቶ ህዝብ ካለቀ በኋላ፣ ደም ከተፋሰሰ በኋላ ምን ያህል አረመኔ እንደሆነ፣ ምን ያህል የኢትዮጵያ የኦሮሞ ሰውና የኢትዮጵያ ሰው ደም እንደሌለበት አረጋገጠ። ከዛም በኋላ ሁላችንም በዛን ሰዓት እንዴት ጀዋርን ለማስገደል ይታሰባል ተብለን ትንሽ አኩርፈን ነበረ። ሁኔታውን ደግሞ ስንከታተለው ያ ነገር ታስቦ የኦነግን ነፍስ መልሶ ለመዝራት፣ ኦነግን መልሶ ለማቋቋም ታስቦ የተደረገ መሆኑን አውቀን ብዙ ልጆች ሮጦ ንብረት ያለውም እውቀት ያለውም ልምድ ያለውም ወደ ኦነግ፣ መጀመሪያ ኦነግን ብሎ የጠላው በሙሉ ተመለሰበት፣ መልሶ ኃይል እንዲያገኙ ተደረገ ማለት ነው። ከዛም በኋላ በገንዘብም ማዋጣት ጀመሩ፣ ማደራጀት ጀመሩ። እኔና ሙስጠፋ ጃራ፣ አንጋሳ ኢብራሂም፣ አምቦ ውርጌ፣ ካቡታ አሁንም ወገባችንን አስረን እስከ መጨረሻው በህይወታችን እስካለን አንላቀቅም በማለት ሌሊትና ቀን እየሰራን ይኸው ዛሬም ጀዋር ፈዲዶንም ምስጢሩ የደበቅን በኦሮምኛ መናገር ነበረ። ምናልባት ታስታውሱ እንደሆነ ያኔ ዱሬቲ ኦሮሚያ ነው የኔ ፌስቡክ፣ በኦሮሚያ ውስጥ አገሪቷን የሚያቃጥል የተቀበረ ፈንጂ አለ። መላው የኢትዮጵያ ብሔር ብሔረሰቦች፣ ሰላም ወዳዶች አንድ ውስጥ ያለውን ፈንጂ እናፈነዳለን። ያ ከፈነዳ የማይቻል የማይጠፋ፣ ከተቻለ ሳናፈነዳ ያንን ፈንጂ እናወጣዋለን። ካልተቻለ ደግሞ እናፈነዳዋለን። ካፈነዳን በኋላ ደግሞ ብዙ ዋጋ ሊያስከፍለን ይችላል። ስለዚህ መላው ብሔር ብሔረሰቦች በተለይ የአማራ ወንድሞቻችን ራሳችሁን አደራጁ። ከፋኖ ጋር እኔ ስገናኝ ነበረ በፌስቡክ እና እንደዛ ብዬ ተናግሬ ነበረ። ልክ በኦሮምኛ ምስጢሩን ደብቀን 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 ለምነን መክረን ጭራሽ መልሶ በእኛ ላይ ሰው ተደራጅቶ ገንዘብ አዋጥቶ ባለንበት እንድንገደል በአሜሪካም ሀገር ውስጥ ያለውም የኛ ወንድሞች የኛ አይነቶች እየፈለጉ መምታት። እንግዲህ comment ኣችንን አይታችኋል። ስድብና ዛቻ በእኛ ላይ የሚጻፈውን ጭራሽ ያኛው እኛን አጠንክሮን ስንደርስ መንግስትም በወሰደው እርምጃ እሱን ይኸው መተን በአማርኛ ይሄን ሁሉ ምስጢር እናንተ አታውቁም ነበር። እኛ የምናውቀው ወጥተን በጽሁፍም እኔ ብዙውን ጊዜ በአማርኛ አጫጭር ጽሁፎችን እለቅ ነበረ። በብዛት በቀን 10 15 ጊዜ እለቅ ነበረ በቀይ ቀለም ውስጥ አድርጌ በአማርኛ። ምክንያቱም ብዙ ልጆች ብዙ አማርኛ ተናጋሪ ለምሳሌ እነ መስፍን ፈይሳ አይነቶቹ ይከታተሉኝ ነበር። በዛን ሰዓት information ያገኛሉ። ያንን information ወስዶ ይበትኑታል። Information ያገኛሉ። ብዙ ልጆች እንደዚህ ሲሰሩ ነበረ። መጨረሻ እኔም ራሴ፣ ሙስጠፋም ራሱ፣ አንጋሳም ራሱ በቀጥታ የኢትዮጵያ ጠላት በዚች 2 ዓመት ውስጥ ኢትዮጵያን ለማፍረስ ከወያኔ ጋር ሆኖ ከ Egypt ጋር ሆኖ የመጀመሪያ ሰው ወጥቼ ጀዋር ዲቃላ ነው፣ ስራው እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው ብዬ ከ8 ወር በፊት ስናገር ጠቅላላ አርሲ ነን የሚሉት የእሱ ደጋፊዎች ዘመቱብኝ። የማጥፋት ዘመቻ፣ የዛቻ ዘመቻ አቀረቡ። እኔ ዛቻቸው ይበልጥ ያጠናክረኛል እንጂ ወደኋላ አይመልሰኝም። ጭራሹንም መናገር የማልፈልገውን ሁሉ መናገር ጀመርኩ።
ለምንድን ነው ጀዋር ኦነግን ማዳን የፈለገው? ኦነግ ገዳይ ሆኖ ሳለ ለታጋዮቹም ለኦሮሞም ምቹ ካልሆነ ለምንድን ነው እነሱን ለማዳን 86 ሰው መገበር የተፈለገው? ምን ግንኙነት ነው ያላቸው ከጀዋር ጋር?
86 ሰው ቀላል ነው። 86 እኮ እናንተ የምታውቁት ነው። ሺዎቹ ነው ኦነግ የበላው ጫካ ውስጥ እየበላ ያለው። ይሄ እኮ 86ቱ የኢትዮጵያ ሕዝብ በሚዲያ እና በተለያዩ ሁኔታ ያወቀ ነው። በየቤቱ የሚታረድ፣ በየቤቱ የሚሰቀል፣ የሚታነቅ ስንቱ አለ በእነሱ እስካሁን እየተሰራ ያለው። ስለዚህ እሱ እነሱን ማኖር የቻለው አንደኛ እኔ እውነቱን አላቅም። ሚስቱም በአባቷ ወለጋ ነው የሚባል፣ ምንድነው እንትናቸው እንትኑ ነው ምንድነው የሚባለው በአማርኛ፣ በኦሮምኛ ሶዳ ነው የሚባለው። ሁለተኛ ነገር ደግሞ እሱም ሌባ ስለሆነ እሱ በአጠቃላይ መልእክት አለው። ከመጀመሪያው ተምሮ ወደ ውጪ ሄዶ እድል አግኝቶ እንዲማር ያደረገው ኦፒዲኦ ነው። ኦፒዲኦ ደግሞ ወያኔ ደግሞ እኛም እኔም መጀመሪያ ለስፖርት መቻል ውስጥ ሲቀጠር የእኔ አይነቶቹ ወጣቶች አስቀጥራ ከኔ ጋር እስከ ሻምበል ደረጃ የደረሱ ለካ እነሱ ደህንነቶች ናቸው፣ ኦሮሞ ተናጋሪዎች ናቸው፣ አማርኛ ተናጋሪዎች ናቸው። እኛ አናቅም። ስፖርት መቻል ስፖርት ክለብ ነው አድርገናል። ወያኔ ስትገባ እነዛ ልጆች ናቸው አዲስ አበባ ውስጥ ኢሰፓ የት እንዳለ፣ ባለስልጣን የት እንዳለ በየቤቱ የዞሩ ሲያሳዩ የነበሩት። ጀዋርም ወያኔ በእኛ ውስጥ አሳድጋ አስተምራ ያዘጋጀችው የወያኔ ቡችላ፣ የወያኔ ተላላኪ፣ የወያኔ ቀኝ እጅ ነው ማለት ነው። ስለዚህ እሱ ደግሞ ኢትዮጵያዊ ስላልሆነ፣ የሚናገረው ኦሮሞ ነኝ የሚለውም የኦሮሞ ዘር ስላልሆነ፣ አጎቱ የማይታወቅ፣ አክስቱ የማትታወቅ፣ ዘሩ የማይታወቅ የአርሲ ህዝብ ጀግናና አዋቂ ብዙ ስለሆነ ከኦሮሞ ክልል ውስጥ እነሱ ስር ተጠግቶ እኔ አርሲ ነኝ ምንድነው መጀመሪያ ዱሙጋ ነው የተወለድኩ አለ። እናቴ የቱለማ ልጅ ነች፣ ግን ዱሙጋ ነው የተወለድኩ። መጨረሻ ላይ ደግሞ በአፉ ምን ብሎ ነው የተናገረው? ሸዋ ውስጥ ለፈጂኒ የሚባል ቦታ ነው የተወለድኩ አለ። ጂኒ የሚባለው እኔ ከሱ ነው የሰማው። ስለዚህ የት እንደተረገዘም የት እንደተወለደም ከማን እንደተወለደም የማያውቅ ዲቃላ ለራሱ ቢዝነስ ብሎ ኢትዮጵያን ለማፍረስ ኦሮሞን እርስ በርስ በሃይማኖት ራሳችንን ተው የሌላውን ብሔር ብሔረሰብ ሃይማኖት እኛ ውስጥ በኦሮሞ ውስጥ መጀመሪያ ምን አይነት እርምጃ ነው የወሰደው? ኦርቶዶክስን ነው ለሁለት ቦታ የከፈለው። እዛ ኦርቶዶክስን ለሁለት ቦታ ከፍሎ ኦርቶዶክስ የኦሮሞ ኦርቶዶክስ እና የብሔር ብሔረሰቦች ኦርቶዶክስ እንዲጋጩ አደረገ። እንደገና ደግሞ ኦሮሞ ውስጥ ገብቶ የኦሮሞ ኦርቶዶክስ እና የኦሮሞ እስላም እንዲጋጭ አደረገ። By the way ጀዋር እስልምናን ማየት የማይችል፣ እስልምናን ማየትና መስማት የማይችል መጥፎ አረመኔ ሸይጣን ነው። ስለዚህ ቢዝነስ ለመስራትና የነዛን ሰዎች የነ ሌንጮን ተንኮል የነ ዳውድ ኢብሳን ወንጀል ነገር ነው እኮ። ሌንጮ ለታ የሱ አርሲ ከሆነ እነ ጀማል ሮበሌን አንገት አስቆርጦ ቪዛ ያስመታውን ሳይብ ሆኖ ነዲ ገመዳን ሌንጮ ለታና ዱጋሳ በከኮ ናቸው ያሳዙት። አንተ እነዚህ ሰዎች ጠላት ናቸው፣ ከጠላት ጋር አትቁም ተው ስንለው ጀግኖቹን እንደነ አባ ነጋ አይነቶቹን፣ እንደነ ጀነራል ከማል ገልቹን አይነቶቹን አንድ አድርጎ ኦነግን ይዞ፣ እኛን ይዞ፣ ህዝቡን ይዞ በሰላማዊ መንገድ መወዳደር ሲችል እውነቷን ትቶ ከጠላቶቻችን ጋር ስለቆመ እኛም እንግዲህ ጠላትን የጠላት ጥሩ የለውምና ያው እሱም ከመጣ ይገለኛል፣ እኔ መጀመሪያ ቀድሞ የገደለ ነው አለና ያለውን ምስጢር በሙሉ ማውጣት ማድረግ ህዝባችንን ማስተማር ጀመርን ማለት ነው። ስለዚህ የኦነግ ዓላማ በቀለ ገርባ፣ ሕዝቅኤል ገቢሳ፣ ጀዋር መሐመድ ተናግረናል። ሌንጮ ለታ እና በቀለ፣ ዳውድ ኢብሳ፣ አባ ጫላ ለታ፣ ዱጋሳ በከኮ ስላረጁ ከወለጋ ውስጥ እነዚህን ሕዝቅኤልን እና በቀለ ገርባን፣ ከአርሲ ደግሞ ማንን ያዙ? ጀዋር መሐመድን ይዞ ሊያፋጀን ነው። ይሄ game ደግሞ መጨረሻ ላይ አርሲ ላይ ነው የሚያልቀው። የአርሲ አባቶቻችን፣ የአርሲ እናቶቻችን፣ የአርሲ ወጣቶች ይሄን ሰውዬ ተከላከሉ፣ ይሄን ሰውዬ ተከላከሉ ብለን ስንናገር ነበር። ያው እንደዛ ሆነች። መንገድ ዝጉ፣ ረብሻ አንሱ ብሎ ሲጮህ የነበረው በ11ዱም የኦሮሞ ክልል የሚባለው ውስጥ ነበር። ሌላው ክልል እምቢ ብሎ መጨረሻ ላይ አሁን በቀደም ምን አደረገ? ይዞ ዲንሾ ገባ። በአንድ ሰው ምክንያት በአርሲ ስም ያደራጃ ሌቦች ያሉት እና ተላላኪዎች ወጥቶ መንገድ ለመዝጋት ሞከሩ። የአርሲ አዋቂዎች፣ አባቶች፣ እናቶች ደግሞ ሰላም የሚፈልጉት፣ ይሄንን ለውጥ የሚደግፉት እና የራሴ ነው ብሎ የሚያምኑት እነዛ ልጆች ተከላክሎ እንዴት ያንን ብጥብጥና ርብሻ እንዳስቀሩ ሁላችሁም አይታችሁታል ማለት ነው። ስለዚህ የእሱ ዓላማ በአንዳነት ነው፣ ሀገር መሸጣል። ወያኔ ስልጣን ስላጣች ወደ ስልጣን ለመመለስ ነው። ካልተቻለ ደግሞ ሀገር ለመሸጥ ነው። ማነው ጀዋር ደግሞ ዜጋውም አይደለም። የግብፅ ጉዳይ እና የኢትዮጵያ ጉዳይ ዛሬ የተጀመረ አይደለም። በኃይለስላሴ ጊዜ ነበረ። ደርግ በአፍሪካ ውስጥ የመጀመሪያው የመከላከያ ኃይል ያለው ከ500,000 ሰራዊት በላይ የነበረው ነበረ ደርግ። ያኔ ደርግ ይሄንን የአባይን ግድብ ለመፈጸም ነበረ፣ አልተሳካም። ጀነራሎች በዙ፣ ተገዙ ለወያኔ፣ ሀገሪቷን አፈረሷት። ላኪን አቶ መለስ ዜናዊ ጀመሩት፣ ምስጋና አላቸው ደፍሮ ስለጀመሩ። እነሱ የጀመሩ አቶ መለስ ዜናዊ የጀመሩትን ጠቅላይ ሚኒስትራችን ዶክተር አብይ አህመድ ከግብ አደረሰው፣ ተሳካለት። ለምን? ሀቅ ይዞ እውነት ይዞ ስለሚጓዝ፣ ንጹህ ኢትዮጵያዊ ስለሆነ፣ በኢትዮጵያ አንድነት የሚያምን፣ በፍቅር የሚያምን፣ በኢትዮጵያዊነቱ የሚያምን፣ እግዚአብሔር የላከልን፣ እግዚአብሔር ዶክተር አብይ አህመድን የላከው ለኢትዮጵያ ሕዝብ ብሎ እንደ መልእክተኛ ሆኖ የላከልን መልእክተኛ ነው እንጂ ለኦሮሞ ጎሳ ወይ ለአማራ ጎሳ ወይ ለሌላ ብሔር ወይ ለራሱ ለመኖር ወይ ለመዝረፍ
እንትን ይላሉ። አምባገነን ነው አብይ፣ ዶክተር አብይ ደግሞ የአፄዎች መንፈስ አለበት እያሉ ይላሉ። እንደው በዚሁም ወደ መጨረሻ እየሄድን ስለሆነ ናቸው ወይ ዶክተር አብይ እንደው አምባገነን ናቸው ወይ? ከህወሀት ትሻለናለች ነው። አሁን እነ ጀዋርም እነ በቀለ ገርባም ሄደው ህወሀት ምንም አላረገች፣ ለህወሀት ምስጋና ነው የሚያቀርቡት። እነዚህ ተቃዋሚ የምንላቸው በሙሉ፣ ታገሉ የምንላቸው በሙሉ በህወሀት ሚዲያ ነው ተሽቀዳድሞ መግለጫ ሲሰጡ ዶክተር አብይን ሲዋጉ የሚውሉት። እንደው ህወሀት እንኳን በዛ ልክ አልታገለችም ይሄን ለውጥና ያንተን ሀሳብ ልሰማ ነው በዚህ አካባቢ።
ልክ ነው። ለእነሱ አምባገነን ነው ዶክተር አብይ። ነገርኩ እኮ፣ እኛ ቅድመ አያታችንና አባታችን ለ150 ዓመት በባርነት ስር እኛ የነበርን ስንሆን እነሱ ደግሞ ከቅድመ አያታቸው ጀምሮ እስከ ዛሬ እስከ ልጅ ልጆቻቸው በነፃነት ላይ ነበሩ። ያንን ነፃነት ተነፈጉ፣ ተቀሙ። ሌብነት ቀረ፣ ስልጣን ቀረ፣ ዘረፋ ቀረ፣ ግድያ ቀረ። ለነሱ አምባገነን ነው። ለእኛ ደግሞ ለመላው ብሔር ተጨቋኙ ብሔር ብሔረሰብ ደግሞ የነፃነት አባታችን ነው። ከእግዚአብሔር የተላከልን gift ኣችን ነው፣ ስጦታችን ነው። ለኦሮሞ ብቻ አልተሰጠም። ለመላው ብሔር ብሔረሰብ የተሰጠ gift ነው ዶክተር አብይ አህመድ። እንኳን ለኢትዮጵያ አርፎ ለአፍሪካ የተሰጠ gift ነው ዶክተር አብይ አህመድ። ስለዚህ ሌባ ስል ሌባ ሰው ነው አንተ ሌባ የሚል እንዴት እንደሚሰርቅ ስለሚያውቅ። አንተ የሚኒሊክ አመለካከት አለ ስል እነሱ ናቸው የሚኒሊክ አመለካከት። ሚኒሊክ ምን አደረገ ብቻውን? ሀይ እንዴት በ150 ዓመት አንድ ሰው በሰራው ወንጀል የሱ ዘርዘር ይኮነናል? ድንጋይ በቆመ ድንጋይ እንዴት ሰው ከቆመ ድንጋይ ጋር ይታገላል? ምኒልክ እኮ ድንጋይ ነው፣ ድንጋይና ሲሚንቶ ነው ሐውልት ተሰርቶለት በነፍሱ የለም።
እኔ ዛሬ በእኔ እምነት አንድ የሚኒሊክ ልጅ ተነስቶ አባቴ በሰራው ወንጀል ይቅርታ ይደረግልኝ፣ ኢትዮጵያዊነቴን አምኜ በእኩልነት አምኜ ከኢትዮጵያ ሕዝብ ጋር ኢትዮጵያን አበለጽጋለሁ አለማለሁ ሲል ብል እኔ ዌልካም ብዬ ነው እጄን ዘርግቼ የሚቀበለው። ስለዚህ አምባገነን ነው የሚሉት እነሱ ለነሱ እውነት ነው። ዶክተር አብይ አምባገነን ነው። ወያኔ ይሻለናል የሚሉ ልክ ነው። ከወያኔ ጋር የኢትዮጵያን ሕዝብ እርስ በርስ ሲያጨራርሱ ሲዘርፉ የነበሩት እነሱ ናቸው። ወያኔ እነሱ ባያዘርፉ፣ እነሱ እኮ ኃይላችንን ባይሰብሩ፣ እነሱ እንዳንዋጋ ባያደርጉ ኖሮ ወያኔ እኮ እውነቱን እኔ ራሴን እና የኦሮሞን ሰራዊት ማድነቅ ሳይሆን መደነቅም የሚገባው መላው የኢትዮጵያ ሕዝብ ያውቃል። የኦሮሞ ጀግኖች አድዋን እንዳስከበሩ፣ ኦጋዴን በምስራቅ እንዳስከበሩ ከ180 85% የኦሮሞ ልጆች ናቸው። ስለዚህ እነሱ ወያኔን እኛ መስበር እና ሀገሪቷን መቆጣጠር ስንችል እንዳንሰብር ሀገሪቷን እንዳንቆጣጠር ያደረጉ እነሱ ናቸው። አሁን ወያኔ ይሻለናል የሚሉት፣ አሁን ዶክተር አብይ አምባገነን ነው የሚሉት ናቸው። የአፄ አመለካከት ያለው ነው የሚሉት። ኢትዮጵያን እኔንም ብለውኛል እኮ ዶክተር አብይ። ዶክተር አብይ ተው ከኦፒዲኦ ስለወጣ ወይ ከነመለስ ጋር ሲሰራ ስለነበረ የፈለገውን ስም ይሰጡታል። እኔ እኮ ለነሱ ብዬ ንብረቴን ትቼ ይዤ ልጆቼን ትቼ ስራዬን፣ ኑሮዬን፣ ወርቅ ስራዬን፣ ድንቅ ስራዬን ትቼ ጫካ የገባሁትን ዛሬ የሚኒሊክ ዘር ነው፣ የጎበና ዘር ነው፣ እሱ ተገዝቶ ነው፣ መሬት ተሰጥቶ ነው። ገንዘብ ምን መሬት ይሰጠኛል? አዲስ አበባ እኔ ነው። አይ የተወለድኩበት እምብርቴ የተቀበረበትን ሀገር እኔ መሬት ማንን ነው የሚጠይቀው? ከዚህ ሀገር ቤት ቢገባ እንኳን ለራሴ ለዘረማንዘሬ ለጓደኛዬ ይሄ ሰጥ ይሄ ሰጥ ብዬ መወሰን የሚችል ሰው ነኝ። ማንንም አልጠይቅም። እኔ በገንዘብ እና በመሬት የሚደለል አይደለም። ስለዚህ እነሱ ራሳቸው የዛ አይነት ስራ ስለሰሩ ትላንት እነሱ አምባገነን ስለሆኑ ዛሬ ዶክተር አብይን አምባገነን ይላሉ። ጥቅማቸው በሙሉ ስለተዘጋባቸው፣ ሌብነት ስለቀረ፣ ግድያ ስለቀረ፣ እስር ስለቀረ እነሱ ትላንት ነፃነት ነበራቸው። ለዚህ የሩቁን እንተው፣ ለዚች 50 ዓመት እነሱ ነፃነት ነበራቸው። እኛ የኢትዮጵያ ህዝቦች ደግሞ በጎሳ በሃይማኖት እያፋጁን እነሱ እንደፈለጉ እየተንደላቀቁ የተዋጊ ወይም የተቃዋሚ ቡድን መሪ ሆኖ ቪዛ አስመትቶ በቦሌ እየገባ እየወጣ ምን ጎደለው? ንብረት ዘርፎ አሜሪካና አውሮፓ ቤት ገዝቶ የአሜሪካ ተወላጅ ወይ የአውሮፓ ተወላጅ የማይነዳው መኪና እየነዳ የአሜሪካ ተወላጅ የማይኖርበትን ቤት እየኖረበት ምን ጎደለው? አሁን ነው እሱ የጎደለበት። ያ ሁሉ ንብረት የኢትዮጵያ ንብረት ከመንግስታችን እና ህዝባችን አንድ ላይ ሆነን ከመንግስታችን ጋር ቆመን ንብረታችንን ከያለችበት ሀገር እንደምናስመልስ በእግዚአብሔር ኃይል እግዚአብሔር ይረዳናል። ይሄንን 100% አምንበታለሁ።
ድሮ ኮሽ ስሉም እንግዲህ ኦሮሚያ ትንቀጠቀጥ ነበረ። በትዝታ እያወሩ ነው ኦሮሞን ያኔ ስናንቀጠቅጣት ይላሉ። እንዴት እንደሚንቀጠቀጡ አይታወቅም። አሁን ደግሞ ሺህ ምስል ቢለጠፍም ያው የእናንተም ስራ ህዝቡም ጨዋና አስተዋይ ህዝብ ስለሆነ ታዝቧቸው ሊሆን ይችላል። የለም የሚወጣና ተጽዕኗቸው በእኔ ግምገማ በፍጥነት ነው እንዳልነበረ የሆነው። ወደፊት ምን ይጠብቃሉ ከነዚህ ግለሰቦች?
እኔ ከነዚህ ግለሰቦች የሚጠብቀው ህዝባችን አንድነቱን ያጠናክራል፣ ሀገራችን ትለማለች፣ ትበለጽጋለች። እነዚህ ደግሞ ወንጀለኛ እንደ ወንጀሉ ተይዞ ለፍርድ ይቀርባል፣ ይወሰንበታል። ከተወሰነበት በኋላ ደግሞ እንደ ኃይለስላሴ ወይም እንደ ወያኔ ጊዜ እስር ቤት ቁጭ ብሎ አይበላም። ብዙ ወንዞች አሏት። የአባይ ብቻ አይደለም፣ የአባይ ገባር ወንዞች አሉን። እንደነ ዋቤ፣ እንደነ ገናሌ፣ እንደነ ዌብ፣ እንደነ ራምስ የተመሳሰሉ በዚህ በምስራቅና በደቡብ ትላልቅ ወንዞች አሉን። በረሃ ወፍራም መሬቶች አሉን። ደሃ ወርቅ ያለበት አለ፣ diamond ያለበት አለ፣ ጋዝ ያለበት አለ። ይህንን በሙሉ 1000ውን ሰው በ10 ፖሊስ ወይም በ20 ፖሊስ በሽቦ አጥረን ያንን ሀገራችንን እንዲያለሙ እንጠቀምባቸዋለን። ለሀገራችን አምራች ኃይል እንደሚሆኑ ባለሙሉ ተስፋ ነኝ። ሌላው ደግሞ ጣጥ ጡጥ እላለሁ የምለው እንደለመደው እሱ ሲያደርግ እንደነበረው እኛም እናደርገዋለን። ስለዚህ ይህን ደግሞ እንደምናደርግ እግዚአብሔር ይሄን እንድናደርግ እና ህዝባችን አንድ እንሆን እኛን የኔ አይነቱን የሙስጠፋ አይነቱን በህይወት አኑሮ ዛሬ የነሱ ሺዎች አሉ፣ ሺዎች፣ እኛ ብቻ አይደለንም። ግን ሚዲያ ላይ ወጥተን አሁን ስንታገል የነበረው እኛ ስለሆነ ነው ስሜንና የሙስጠፋን አስቀድሜ የማነሳው እንጂ ሌሎች አሉ። ስንት ያው ሰሞኑን ዶክመንተሪ ተሰርቶ እየተወጣ ሌላው ደግሞ ምን ስንት ችግር ይዞ መናገር የማይችል ድፍረት የሌለው ከኛ በፊት የነበሩም ታጋዮች ስላሉ እነዚህን የሚጠብቃቸው ሁለት ነገር ብቻ ነው። አንድ ያው ተይዞ ለህግ ይቀርባሉ። እንደ ወንጀላቸው መማር የሚገባው ይማራል። በሰላማዊ መንገድ ወደ ሰላማዊ ኑሮ ይመለሳል። መማር የማይገባው ደግሞ ለፍርድ ቀርቦ ይወሰንበታል። ተወስኖበት ደግሞ ቁጭ ብሎ እንጀራ እና ዶሮ ወይም የበሬ ስጋ እዛ ውስጥ መብላት ሳይሆን የኦሮሚያን እና የኢትዮጵያን በረሃዎች እናለማበታለን። ሌላውን ደግሞ እንጣጥላለሁ የሚለውን ቁጭ በል እንለዋለን እንደለመደው ማለት ነው። ስለዚህ የሚጠብቃቸው ይሄ ነው። ከዛ ውጪ ኢትዮጵያ ትፈርሳለች ወይም ብልጽግና እንቅፋት ይገጥመዋል፣ ይሄ ሳይታሰብ የታለመ አታስቡበት ያንን።
ኢትዮጵያ እግዚአብሔር አይጥላትም ይባላል ብዙ ጊዜ። እኔ አሁን አንዱ ከሚያስደስተኝ ነገር ኢትዮጵያዊነት የትም ቦታ ይለመልማል። ጠፋ፣ አጠፋን፣ ቀበር ነው ካሉበት ስፍራ ፈንቅሎ ይወጣል። አንዱም እነዚህ በጣም ሲሰሩ የነበሩት የኦሮሞን ከኢትዮጵያዊነት ይሄን ሰፊን ህዝብ ተገንጣይ፣ ይሄ ችግር አውሪ፣ ስለ ጉዳት ብቻ እንደዚህ ተገዛን ብቻ የሚል ነበር። አሁን እናንተም እነ ዶክተር አብይንም አመጣጣቸውን ስናይ ከፍታን፣ በቃ ንስርነትን፣ ባለቤትነትን፣ ድል አድራጊነትን፣ ጠላትን ያሸነፈ ህዝብ፣ ጀግና ህዝብ እያሉ ነው የመጡትና ይሄንን ትልቅ ህዝብ አሳንሰው አሳንሰው ያቆየው ትግል፣ የውሸት ትግል ፈርሶ አሁን ደግሞ ህዝቡን የስልጣንን ባለቤት፣ የሀገርን ባለቤት፣ አልፎ ተርፎ የምስራቅ አፍሪካ ባለቤት የሚያደርግ ትግል በነ ዶክተር አብይ ተጀምሮ ማየታችን ትልቅ ተስፋ ነው። አንተም ዛሬ ስለ ኢትዮጵያዊነትና ስለ ኢትዮጵያ ስለ ባንዲራችንም ያነሳው ነገር በጣም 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 ላደንቅ እፈልጋለሁ። ያለፍከውንም የህይወት ተሞክሮ ሁሉ ወደ መልካም ቀይረህ ከእነሱ ጋር የነበረህንም የመከራ ጊዜ ከዛ በህይወት ተርፈህ አልፈህ ለእኛ ስለነገርከን ከልቤ ነው የማመሰግነው። በጣም አደንቅሃለሁ። በዚህ አጋጣሚ የመጨረሻ የምታስተላልፈው መልእክት ካለ፣ ያልነካው ነገር ካለ ተናገርና ፕሮግራማችንን እንጨርሳለን። ወደፊት ደግሞ በድጋሚ በቅርቡ እንደምንገናኝ ተስፋ አድርጋለሁ።
እሺ ደሱ፣ እኔም አመሰግናለሁ። እስካሁን ጊዜያቸውን ወስዶ ሲከታተሉን የነበሩ ጭቁን ኢትዮጵያ ወንድሞቻችንንም አመሰግናለሁ። ምስጋና ይገባቸዋል። ኢትዮጵያዊነት ከማንም የበለጠ ክብር ያለው፣ የሚያስከብረን፣ የሚያኖረን መሆኑን አውቀን ጠባቦችና ጎሰኞች የብሔር ፖለቲከኞችን እጅ ለእጅ ተያይዘን አጥፍተን አንዲት ኢትዮጵያ፣ አንዲት ሀገር በየትውልድ ሀገራችን ቀያችን እንደፈለግን ተናግረን፣ እንደፈለግን ወጥተን፣ እንደፈለግን ልንገባበት የምንችለው ሁላችንም እጅ ለእጅ ተያይዘን የብሔር ፖለቲከኞችን መዋጋት አለብን። የብሔር ፖለቲከኛ ከኢትዮጵያ ምድር መጥፋት አለበት። ኢትዮጵያ ለዘላለም ትኖራለች። ብልጽግና ይቀጥላል። ባንዳ ይወድማል። አመሰግናለሁ።
እጅግ አድርጌ አመሰግናለሁ በድጋሚ አቶ ባንቲ ስለነበረን ጊዜ እግዚአብሔር ይስጥልን። ተመልካቾቻችን፣ ዛሬ የነበረን ቆይታ በዛ ብላችሁ ስትከታተሉ ነበር። ጥሩ አስተያየት እየሰጣችሁ አላችሁ፣ እንደተማራችሁ፣ አስገራሚም አዲስ መረጃ እንደሰማችሁ ተስፋ አደርጋለሁ። ኦሮምኛ የምትሰሙት ምናልባት ስለምትከተሏቸው ብዙ አዲስ ላይሆን ይችላል። ለእኛ አማርኛ ለምንሰማ ሰዎች ግን በጣም እጅግ ግሩም የሆነ መልእክት ነው የተላለፈው። እንደተጠቀማችሁ ተስፋ አደርጋለሁ። ለዛሬ የነበረን ፕሮግራም በዚህ ይጠናቀቃል። እናመሰግናለን።
Thank you.